እሺ፣ እንኳን ደህና መጣችሁ። ይህ እንግዲህ የስብሐቲዝም ጉባኤ ነው። በዚህ ጉባኤ ላይ ሁነኛ ሰዎች ሁነኛ ሀሳብ የሚያቀርቡበት አውድ ነው ጉባኤው በራሱ። እና ዛሬም እንደተለመደው ሁሉ በሁነኛ ሀሳብ በሁነኛ ሰው ሀሳብ የሚንሸራሸርበት ጉባኤ ይሆናል ብለን ተስፋ እናደርጋለን። የዛሬው ሀሳባችን የሚሆነው ያው ስለ ትውልድና ሰውነትን ማዕከል ያደረገ ግን በሰውነት ውስጥ ትውልድ የሚለውን ጽንሰ ሀሳብ በደንብ አብራርተን ዘርዝረን የምናይበት፣ ስጋ ለብሶ ግዘፍ ነስቶ እንዲታይ የምናደርግበት ጉባኤ ነው። ይሄኛው ትውልድ ምንድን ነው? የኢትዮጵያ ስንት ትውልድ አሏት? ትውልድ የምንለው ራሱ ምንድን ነው ጽንሰ ሀሳቡ? ምክንያቱም በሰው ልጅ ታሪክ ውስጥ ብዙ አይነት ትውልዶች አልፈዋል። እንኳን የሰው ልጅ ራሱ አሁን ቴክኖሎጂ ወይም ኪነ ብጀታ የምንለውም ትውልድ አሉ አይደለ? First generation፣ second generation እያለ ይሄዳል። ስለዚህ ትውልድ የራሱ የሆነ ቀለም፣ የራሱ የሆነ ልዩነት፣ የራሱ የሆነ አንድ የሚያደርገው የራሱ የሆነ ስልጣኔ፣ የራሱ የሆነ አካባቢን የሚረዳበት መንገድ፣ የራሱ የሆነ ማህበረሰባዊ እሳቤ፣ የራሱ የሆነ ፖለቲካዊ እውቀት፣ የራሱ የሆነ አሻራ ወይም ታሪካዊ አመለካከት ያለው ነው ማለት ነው። ስለዚህ በሀገራችን ውስጥ የተፈጠሩ ወይም እስከዛሬ ባለ ሀገራችን ህልው ሆና በኖረችበት ዘመን ውስጥ ያለፉ ትውልዶች አሉ። ከነዛ ውስጥ አንዱን መዘን የምናይበት ነው የሚሆነው የዛሬው ጉባኤ ማለት ነው። ያንን ትውልድ እየዘከር ሁሉም ትውልድ መጥፎ የሚባል ብቻ ለብቻ የተፈረጀ ነገር የለውም። ወይም ጥሩ ያደረገ ተብሎ ለብቻ ጥግ ይዘን የምንዘክረው የለም። ሁሉም ትውልዶች የራሳቸው መጥፎም ጥሩም አላቸው። ከነዛ ውስጥ ጥሩን መዘን ለዛሬው ትውልድ ምን አስተዋጽኦ ማበርከት ይችላል፣ ለሀገር ውስጥ እንዴት ማድረግ፣ ቀጣዩ ትውልድስ እንዴት መቀጠል አለበት፣ ከባለፈዎቹ ተምሮ ወደፊት ሀገራችንን እንዴት ማስቀጠል አለበት የሚለውን ነገር የምናነሳበት ጉባኤ ነው ማለት ነው። የዛሬው እንግዳችን በ1950ዎቹ መጨረሻና በ60ዎቹ መጀመሪያ ሐረር መድኃኔዓለም ሁለተኛ ደረጃ ትምህርታቸውን በመከታተል ላይ እያሉ የዛን ጊዜ የኢትዮ ቴሌኮሙኒኬሽን ቦርድ አሁን ኢትዮ ቴሌኮም ቴክኒክና ሙያ ማሰልጠኛ መግቢያ ፈተና አልፈው ለ3 ዓመታት ያህል በ electricity እና በኤሌክትሮኒክስ ሙያ ሰልጥነው በ1964 ዓመተ ምህረት ተመርቀው ወደ ስራው ዓለም ተቀላቅለዋል። የሚሰሩበት መስሪያ ቤት የማታ ትምህርት ክፍያ ይሸፍናላቸው ስለነበር ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ለ electrical ምህንድስናና ለዲግሪ ኮርስ ተምረው ጀምረው ማለት ነው የተወሰኑ ሴሚስትሮችን እየወሰዱ እያለ በእርሳቸው አገላለጽ ያ ትውልድ የሚል የህይወት ዘዬ አጋጠማቸው ማለት ነው። በዛ ትውልድ ውስጥ ያጋጠማቸውን መጥፎም ጥሩም ለኛ ይመጥናል ባሉት ልክ ያጋሩናል ማለት ነው። ይህንን ታሪካቸውን በደንብ ደግሞ ተብራርቶ ተዘርዝሮ ለማወቅ ከፈለግን የህይወት ተፈራን ማማ በሰማይ የሚለውን እንዲሁም የአምባሳደር ታደለች ኃይለ ሚካኤልን ዳኛው ማን ነው የሚለውን ማንበብ በቂ ነው ይላሉ። ስለዚህ ብዙ ከሆነው የህይወት አጋጣሚዎቻቸው፣ ገጠመኞቻቸው፣ ብዙ ከሆነው የህይወት የመጽሐፍ ገጻቸው አንዱን ገጽ እየነጠሉ ለኛ ለማጋራት ዛሬ በመካከላችን ይገኛሉ። እርሳቸውን ወደ መድረክ እጋብዛለሁ። አቶ ኩራባቸው ሸዋረጋ አንዴ በሞቅታ ተቀበሉልኝ።
እንግዲህ ያ ትውልድ ስንል በዘልማድ የሚሆን ስም ሆኖ የስልሳዎቹም ይባላል፣ ያ ትውልድ ይባላል። መነሻው ሀሳብ አድርጌ የወሰድኩት የ1953ቱን የመፈንቅለ መንግስት ሙከራ እሷ ነች ያጫረችው ብዬ ስለማስብ ከዛ ጀምራለሁ። ሁለቱ ወንድማማቾች ጀነራል መንግስቱና ግርማሜ ነዋይ ያች መፈንቅለ መንግስት ሙከራ አድርገው ከሸፈ። ሞክሬ ነበረ። እሱ የተናገራትን ነገር ልክ ስቅላት ውሳኔ ሲወሰድባቸው ጀነራሉ የተናገሯት ንግግር ነበረች። የምታስታውሱ ከሆነ የንጉሱ ልዑለ ቤተ መንግስት የአባታቸው ነው፣ ልዑል ራስ መኮንን ናቸው የሰጧቸው። እሱን ለዩኒቨርሲቲው ሰጥተው እሳቸው በ48 ዓመተ ምህረት እዚህ አሁን ኢዮቤልዩ ያሉት ርዕሰ መስተዳድር ያሉበት እዛ ሲዛወሩ እሱ ፊት ለፊት ያለው አሁን ፕላንና ጥናት መምሪያ የነበረው እሱ ነው። የክብር ዘበኛ headquarter ዋናው መስሪያ ቤት፣ የክብር ዘበኛ ዋና መስሪያ ቤት የንጉሱ ጠባቂ ማለት ነው፣ የክብር ዘብ እነ ጀነራል መንግስቱ ንዋይ እዛ አካባቢ ነበር የነበሩትና ቅርበት ነበራቸው ከተማሪዎቹ ጋር። ልክ ስቅላት ተፈርዶበት ምህረት እንዲጠይቅ መስሏቸው ይመስላል፣ ወይንም አይታወቅም፣ ብቻ intention ኣቸው ፍርድ ቤት ቀርቦ ምን እንዲደረግልህ ትፈልጋለህ ሲሉ የኔን ጉዳይ እንዲህ እንዳጣደፋችሁት ስንቱ ወገኔ ለስንት ዘመን ለመብቱ፣ ለነፃነቱ፣ ለጥቅሙ ሲከራከር ያልታየ ፋይል በዚህ ሸንጎ ላይ ተቀምጬ ምህረትም ጥያቄም አልጠይቅም። አንድ የምነግራችሁ ነገር ግን እኔ የጀመርኩትን ትውልድ ይጨርሰዋል። እኔ መስኮቱን ገርበብ አድርጌዋለሁ፣ በሩን በርግዳችሁ ትገባላችሁ ነው ያለው። ይህንን ነው የምናቀነቅን የነበረው። ስለዚህ ታህሳስ 9 1954 ዓ.ም. ይህ አሁን ቀዳማዊ 6 ኪሎ ካምፓስ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ እሳቸው ኢዮቤልዩ ገብተው ታህሳስ 9 54 ዓ.ም. ነው የተመሰረተው። እና ከዛ በፊት ኮሌጆች ነበሩ። አለማያ እርሻ ኮሌጅ ነበረ፣ ባህር ዳር ፖሊቴክኒክ ነበረ፣ ጎንደር ጤና ኮሌጅ ነበረ። እነኚህ ኮሌጆች ነበሩ። ዩኒቨርሲቲው ሲከፈት ግን 5 ኪሎ ያን ያልነበረም፣ 4 ኪሎ እና 6 ኪሎ ነበር እና ተማሪዎቹ በአንድ ላይ መሰባሰብ ጀመሩ። ተማሪዎቹ ሲሰባሰቡ ማህበር የ student council የተማሪ ማህበር ማቋቋም አስፈላጊ መስሎ ስለታያቸው ያንን ማህበር ሲያቋቁሙ ዶክተር አክሊሉ ሀብቴ እሱም መጽሐፍ recommend አደርጋቸዋለሁ። አንድ ወደ 600 ገጽ ያላነሰ የጥናትና ምርምር ውጤት ነው። የከፍተኛ ትምህርቶች እና የአዲስ አበባ ዩኒቨርሲቲ ታሪክ የሚል ነው። በጣም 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 የሚጠቅማችሁ መጽሐፍ ነው። እንደ text መውሰድ ትችላላችሁ። የተባበሩት መንግስታት ነው የሚሰሩት እና እዛ ሆነው ነው ጥናትና ምርምር ነው ያጣቀሷቸው ሰነዶች አንድና ሁለት የሚባሉ አይደሉም። እንዲያውም ብዙዎቻችሁ ተካፍላችሁ ከሆነ እዚህ መጥተው አንድ ሁለት ሶስት ቦታ ራሳቸው በተገኙበት ያ መጽሐፍ ተገምግሞ ለንባብ በቅቶ ለሽያጭም ቀርቧል። ግን ገበያ ላይ አዝናለሁ፣ ይሄን ያህል በብዛት ለሚፈልገውም ሰው የለም። ልጃቸውን ነበረ የወከሉት። ልጁም I don't know ብቻ እሱ መጽሐፍ ግን እኔም እረዳቸዋለሁ። Text book ነው፣ ታነቡታላችሁ። የተማሪው ማህበር ሲቋቋም Ethiopian Student Union፣ ይህንን እንቀጥልበታለን። ESUA የሚለው Ethiopian Student Union ነው የሚለው ይልና አዲስ አበባ Ethiopian Student Union in Addis Ababa ESUA የምንለው ነው። ESUNA ይላል፣ Ethiopian Student Union in North America ይላል። ESUE ይላል፣ Ethiopian Student Union in Europe ይላል። እነኚህ ሶስቱ በዋናነት የታወቁና የረሽያ ቡድን የሚባልም አለ። እዛ ምናልባት ካወቃችኋቸው አሁን አገር ቤት ነበሩ እስከ ቅርብ ጊዜ ድረስ። ዶክተር አለሙ አበበ ረሽያ ነበሩ። ክፍሉ ታደሰ የኢህአፓ መስራቾች አንዱ ረሽያ ነበረ። አሁን እንደምታውቁት ልዩነት አትውሰዱት። ያን ጊዜ ልጆቹ በሙሉ ኢትዮጵያ ለውጥ እንደሚያስፈልጋት፣ ባላባታዊ ስርዓት ከሚገባው ጊዜ በላይ የተንሰራፋ መሆኑ በደንብ ስለገባቸው፣ ለምን በደንብ ገባቸው አስረግጬ እነግራችኋለሁ። 14 ጠቅላይ ግዛት ነበር የሚባለው በንጉሱ ጊዜ። በመንግስቱ ኃይለማርያም ጊዜ ትንሽ ለውጥ አስተዳደር ነበር የሚባሉት። 14ቱ ጠቅላይ ግዛት ኤርትራም ኢትዮጵያ ሆና አንዳንድ እንደራሴ ይመደባል። እንደራሴ ማለት እንደ እኔ ሆናችሁ ትገዛላችሁ፣ ታስተዳድራላችሁ፣ ወክላችሁኛል፣ የኔ አፈቀላጤ አፈ ጉባኤ ናችሁ ማለት ነው። እነኛ 14 ጠቅላይ ግዛቶች አውራጃዎቻቸው ይለያያሉ። እኔ የነበርኩበት የተወለድኩበት የሐረርጌ ጠቅላይ ግዛት የሚባለው ከፍተኛዎቹ አውራጃ ስምንት ወር ዘጠኝ አውራጃዎች ነበሩ። አሁን ሶማሌ ክልል ተብሎ ጅጅጋ አውራጃ የሆነ አንድ አውራጃ የኦጋዴን አውራጃ፣ ባሌ፣ አርሲ አንዳንድ አውራጃ፣ አሰበ ተፈሪ ያው ምዕራብ ሐረርጌ የተባለው ሌላ አውራጃ፣ ድሬዳዋ እና ዙሪያው አንድ አውራጃ፣ ሐረርና ዙሪያው አውራጃ፣ እንደዚህ እየተባለ ስምንት ወር ዘጠኝ። ሌሎች ኤርትራ ውስጥም ሰራዬ፣ አካለ ጉዛይ፣ ሐማሴን እየተባለ የተወሰኑ አውራጃዎች፣ ጎንደር ሰሜንና በጌምድር የተወሰኑ አውራጃዎች፣ ጎጃም፣ ወሎ፣ ኢሉባቡር፣ መቱ ምዕራብ እንደዚህ ምዕራብና ደቡብና እነኚህ ኢትዮጵያ መሀል ለምሳሌ ሸዋ ይባላል። አሁን አዲስ አበባ ዋናው ከተማ የሆነው። እነኚህ 14 ጠቅላይ ግዛቶች አንዳንድ እንደራሴዎች ነበሯቸው። በዚች ያው የመሬቷ ስፋትና ኤርትራ ተቀነሰች እንጂ ምንም አይለወጥም። ስለዚህ እነኚህ ተማሪዎች ከዚህ ሁሉ ነው የሚመጡት። ከነኚህ ሁሉ ጠቅላይ ግዛቶች በዘመኑ አጠራር ሲመጡ ሁሉም አሁን የምንጠራው ስም በዛን ጊዜ እንደውም አይታወቅም ማለት ይቻላል። ከወላይታ፣ ከወላሞ፣ ከኦሮሞ፣ ከአሁን 80 ምናምን የሚባሉት ብሔር ብሔረሰቦች የተባሉት የህዝብ ክፍሎች ከነኚህ ሁሉ 12ኛ ክፍልን አልፈው በመረጡት የትምህርት ዘርፍ ይመደባሉ። የት? አዲስ አበባ ዩኒቨርሲቲ። ከዛ ግብርና ከሆነ ወደ አለማያ ይሄዳል። ጤና ከሆነ ጎንደር ይሄዳል። የፖሊቴክኒክ ደግሞ ባህር ዳር አለ። ስለዚህ እዚህ አዲስ አበባ በብዛት የመጡት የየአካባቢያቸውን ማህበረሰብ ችግር ነቅሰው የሚያውቁ ናቸው። ባላባታዊ ስርዓት ነበረ። የጭሰኛና የገበሬ ግንኙነት ምን ያህል እንደምታውቁ አላቅም። እኛ ግን ውስጡ የነበርን፣ የኖርን፣ ያየነው፣ የቆፈርን፣ ያረስን፣ ያረምን የምናውቀው ነበር። እኔ እንዲያውም ከነሱ አልነበርኩም። በ60ዎቹ መጀመሪያ አካባቢ ነው ዩኒቨርሲቲ join ላደርግ የምችለው። ቅድም ወደ ተነገረው ወደ ቴክኒክና ሙያ ባልሄድ ኖሮ እነ ጥላሁን፣ እነ ዋለልኝ የሚባሉት፣ እነ ማርታ፣ እነኚህ ያን ጊዜ ግንባር ቀደም የህዝብ አንደበትና ልሳን ሆነን ይህን ስርዓት ለውጠን ይሄን የተበዘበዘ የተጨቆነ ህዝብ ብለው መሬት ላራሹ ትልቁ መፈክራቸው፣ የዲሞክራሲ ጥያቄ፣ የሰብአዊ መብት ጥያቄ፣ የሃይማኖት እኩልነት ጥያቄ የመሳሰሉት። ዶክተር አክሊሉ ሀብቴ የዩኒቨርሲቲው ፕሬዝዳንት ሆነው ተማሪው ቅድም ያልኳችሁ ኢዙዋ ሲቋቋም እነኛ ኢዞና ኢዙና የተባባሉት በትምህርት ምክንያት፣ ለምሳሌ ኢዙዌ፣ Ethiopian Student Union in Europe፣ ዶክተር ኃይሌ ፊዳ የነበሩበት፣ እነ ነገደ ጎበዜ፣ ኃይሌ ፊዳ በኋላ መኢሶን የሆኑት በአብዛኛው አውሮፓ የነበሩ ናቸው። ኤዙና የምንለው ሰነድ ፈልጌ አጥቼ ነው እንጂ የኤዙና የመጀመሪያው የተማሪው ጸሐፊ ግርማሜ ነዋይ ነበሩ ይባላል። እነኚህ ልጆች የረሻ group እንዳልኳችሁ በዛ በንጉሱ ጊዜ ያው ከምስራቁ ጎራ ጋር ግንኙነታቸው ይሄን ያህል ስላልነበረ እንደ ምዕራቡ በትምህርት ደረጃ ብዙም የሚሄድ የለም። አጋጣሚ ሆኖ ከፖሊቴክኒክ እና ከአሰብ refinery፣ ምናልባት አታውቁትም፣ አሰብ የኢትዮጵያ ግዛት በመሆኗ በመን ስለነበረች የአሰብ ወደብ ነዳጅ ማጣሪያ ድፍድፉ ነዳጅ መጥቶ እዛ ነበር የሚጠራው እና ያ ኩባንያ በእርዳታ ይሁን በምን የሶቪየት ህብረት መሐንዲሶችና ሰራተኞች ነበሩ እዛ አሰብ ነዳጅ ማጣሪያ ጣቢያ። ኢትዮጵያዊ ሰራተኛ አይግባ አልተባለም፣ ይሄዳሉ። የእነኚህ ሰዎች influence አላቸው። የሶቪየት ህብረት ኤምባሲ አለ እዚህ። እነ ዶክተር ነገደ ጎበዜ ቤተሰቦቻቸው በሙሉ ኤምባሲዎች ስለነበሩ፣ የኢትዮጵያ ኤምባሲ በሶቪየት ህብረት ስለነበሩ ሶሻሊዝም ስርዓትን እዛ ቀምሰዋል፣ አይተዋል። እዚህ ያለው ኤምባሲ ምንም እንኳን ሀገራት ዲፕሎማሲያዊ ግንኙነታቸው የአንዱ አገር በሌላው አገር ፖለቲካ ጉዳይ እና የውስጥ አስተዳደር ጣልቃ አይገባም የሚል የዲፕሎማሲ ወይንም የሽፋን ነው የምትሉ ቢኖርም፣ አስቡት እስቲ አንድ ኤምባሲ እዚህ ሀገር ሲመደብ ጽዳት፣ አትክልተኛ፣ kitchen፣ ሹፌር ምናምን ኢትዮጵያዊ አይቀጥርም። ልጆቻቸው ትምህርት ቤት አይሄዱም። ከማህበረሰቡ ጋር interaction አይኖርም። ሌላ ዩኒቨርሲቲው እንደተከፈተ አብዛኞቹ የአፍሪካ ሀገሮች በቅኝ ግዛት ስር ነበሩ። ለአብዛኞቹ የሚማሩትን scholarship የምታውቁትን ዓለም ያወቀው እንደ ኔልሰን ማንዴላ አይነቱን ደግሞ ፓስፖርት ሰጥተው ስም ለውጠው ኮልፌ ፖሊስ ማሰልጠኛ የውትድርና ትምህርት ሰጥተው በሽምቅ ለየት የሚለው እንግዲህ የዘረኝነት አፓርታይድ ነው የሚባለው። እሱን ይቃወም ነበር ሰውየው። እንደ አባት ነው የሚያቸው። ሌላውን ታሪክ ታውቁታላችሁ፣ ዛሬ ጉዳይ ስላልሆነ እሱ። እነኚህ ልጆች በተለይ ላጥበው እያንዛዛሁት እንዳልሄድ እፈራለሁ። ማን ነው እዚህ chair የሚያደርገው? አብርሃም ያዙኝ እዚህ ቦታ ላይ። Okay። የአልጄሪያው መሪ ይሙቱ ይኑሩ በህይወት አላውቅም፣ ግን በዊልቸር የሚሄደው ቦፌቴሌካ or እንደዛ ያለው የአልጄሪያው ፕሬዚዳንት የነበረው ነፃ ነው። በፈረንሳይ ቅኝ ግዛት በነበሩ ጊዜ እሱ ሰው የ scholarship ተሰጥቶት ከነዋለልኝ ከነ ጥላሁን ከአንዱ ከነኚህ ከተንቀሳቃሽ ልጆች ከአንዳቸው political economy department ይሁን አንድ ላይ ነበሩ ነው የሚባለው። እሱ ስለ ፈረንሳይ ቅኝ አገዛዝ ይነግራቸዋል።
የሶቪየት ህብረት ኤምባሲውን ትምህርት ቤት የደረሱ ልጆች ስለ ሀገራቸው ይነግሯቸዋል። ስለዚህ እነኚህ ልጆች የምስራቁ ማኒፌስቶ እጃቸው ሊገባ በሩ ክፍት አይደለም። እሱን ነበር ሲያቀነቅኑ የነበረው። ያ ትውልድ የተለከፈው የተመረዘው ልክፍትና መርዝ ካላችሁት በዚህ ፍልስፍናና በዚህ ርዕዮተ ዓለም ነው። ለምን? ለኢትዮጵያ አመቺ ፍቱን መድኃኒት ብለን ስላመንና ስለወሰድን ነው። ስለዚህ ለዚህ ምን እናድርጋሉ መሰላችሁ ልጆቹ? የተማሪው ማህበር ያው ትምህርት ያቆማል። ዶክተር አክሊሉ ሀብቴ ግዴታም ኃላፊነት አለባቸው። ዩኒቨርሲቲው ዲን ናቸው። ትምህርት ያቆሙትን መኝታ፣ ምግብ ይከለክላሉ። አልቆም አለ። ያስራሉ። አልቆም አለ። እንዴ ተማሪው እኮ በህገ ደንብ የተደነገገ መተዳደሪያ ደንብ አለው። በመተዳደሪያ ደንባችሁ መሰረት ነው መንቀሳቀስ የምችሉት እንጂ ከዛ ውጭ ከሆነ ህገ ወጥ ነው። አጋጣሚ ሆኖ የዩኒቨርሲቲው right ተብሎ ግቢ ውስጥ የጸጥታ የፖሊስ ምናምን ነገር ጣልቃ ገብነት ህገ ደንቡ ዩኒቨርሲቲው ሲቋቋም የነበረ ስለሆነ ነፃ ናቸው እዛ ግቢ ውስጥ። እምቢ አሉ ልጆቹ። እንዳውም ይሄ recommend ያደረኳችሁ መጽሐፍ ዶክተር አክሊሉ ሀብቴ ከቁጥጥር ውጭ ሆኑብን፣ ምግብ ከለከልናቸው፣ መኝታ ከለከልናቸው፣ እንዲያውም ያዶ ከቢሬ ዛር ያለባቸው ይመስል በየሳምንቱ እያገረሽባቸው ያጓራሉ። መፈክሩ ነው እኮ ማጓራት ማለት መሬት ላራሹ የዲሞክራሲ መብት፣ የመጻፍ፣ የማንበብ፣ የመናገር መብት ይሄንን ነው የሚሉን። ከዛ ምን ሆነ? ራሳቸው በአንደበታቸው የነገረኝ ነው የምነግራችሁ። ህይወት ተፈራ ወይ ታደለች ኃይለ ሚካኤል ጋር ሊድላችሁ እዚህ ጋር የአንደኛ ዓመትና የአራተኛ ዓመት ተማሪዎቹ ይዞ ያልኳቸው የኢትዮጵያ ተማሪዎች በአዲስ አበባ ዩኒቨርሲቲ ያለው አንደኛ ዓመት fresh ስለሆኑ ከባህሉ ጋር ስላልተዋወቁ ትንሽ oriented ይሁኑ፣ environment ኡን አካባቢውን ይላመዱ ተብሎ ሁለት ሰው ሆኖ ነው አንድ ድምፅ የሚሰጡት። እዛ ላይ እንዴ ግማሽ ሰዎች ነን ብለው ልጆቹ አመፅ አደረጉ። አንድ ሰው ነኝ አንድ ድምፅ ይገባኛል። አይደለም እኮ እንደሱ አይደለም። አዲስ ስለሆናችሁ ከባህሉ ጋር ስላልተዋወቃችሁ የዛ የ orientation ጊዜ ነው የሁለታችሁ እንደ አንድ ድምፅ የሚቆጠረው። ይሄም አንድ ጥያቄ ነበረ። አራተኛ ዓመት ያሉት ወረቀት ስለሚሰሩ ስራ ጫና ስለሚበዛባቸው፣ ስለዚህ ሁለተኛና ሶስተኛ ዓመት ላይ ያሉ ተማሪዎች ንቁ ተሳታፊዎች ነበሩ በተማሪው እንቅስቃሴ ውስጥ። አዩት አዩትና ጥላሁን ተገደለ። አፍንጮ በር ላይ ፍቅረኛውን ሸኝቶ ሊመለስ ሲል ከዛ ለምን ለምን ሞተ ምን ተባለ፣ ያው ግርግሩ ተፈጠረ፣ ረብሻ ተነሳ፣ ጥይት ተተኮሰ። እንዳውም አልተመቸውም። ዶክተር አረጋዊ በርሄ ነበረ እዛ ያን ጊዜ እሱ senior ሰው ስለነበረ ጥላሁን ብቻ አይደለም አንድ ሌላ ስሙ ጠፋኝ፣ በል ፈልገህ አምጣልኝ ብዬ ነበር። Anyways ስላልተመቸው ነው የቀረው። እና ያ ከሆነ በኋላ ጥላሁን ለምን ለምን ሞተ የሚለው መፈክር ምን እንደሆነ ታውቃላችሁ? እኛ high school ሆነን እኔ የነበርኩበት ሀረር መድኃኔዓለም student council ተብሎ የተማሪ ፕሬዚዳንት እኔ ህይወት ተፈሪ ልጁ classmate ኤ ነው። ስሙን ጠቅሳ ነው እንትን ያለችው። ትንሽ ቀለም የምንወድ ልጆች እንዲህ ያለ ነገር ወይ ተከልክለናል ብቻ አላውቅም። የእኔ classmate የትምህርት ቤት የተማሪዎች ፕሬዚዳንት ሆኖ አላውቅም ነበር፣ ሀሳቡም የለኝም። እና ተማሪዎቹ አዲስ አበባ ዩኒቨርሲቲ እኮ ተማሪዎች ትምህርት አቆሙ ይባላል። ይኸው ሞባይል አይደለም አውቶቡስ ራሱ በስንት ቀን እንደሚገባ አላውቅም። ስልክ የለ ምን የለ። ከወራት በኋላ ወሬው እኛ ጋር ይደርስና እኛ የምናቁም አናቁም እንላለን። ለምን አዲስ አበባ ዩኒቨርሲቲ ትምህርት አቆመ ስለተባለ ብቻ እናቁም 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 እናቁም፣ ግርግር። ይሄ ነገር ስጋት ፈጠረ አይደለም። የተማሪው ፕሬዝዳንት ታስሮብን ያስሯቸውና ጸሐፊ ፕሬዝዳንት ምን አለ ጽህፈት ቤቱን የሚመራ እንደየጥፋታቸው ልክ በቁመቱ ልክ ጉድጓድ ቆፍሮ ያንን አፈር እንዲሞላ፣ ጥፋቱ ልክ ግማሽ ጉልበቱ ድረስ ከሆነ ወገቡ ድረስ ከሆነ እንደዛ እየቀጧቸው ጥያቄያችን ወዴት ይዞራል መሰለ? ተማሪዎቻችን መሪዎቻችን ይፈቱልን። አይ ዘዴ ነው ነገሩ። እንደዛ ብለው የተነሳንበትን ትረስተን ተፈቱልን ተፈቱልን ብለን አጨብጭበን እንገባለን። ተገደለ ማ ጥላሁን። ስለዚህ ስለተገደለም አይደለም፣ ስለታሰረም ስለቆፈረም አይደለም። እኛ የጀመርነውን የሞትንነትን የተቀጣንበትን ዓላማ ዳር እስክናደርስ ድረስ አንመለስም ወደኋላ። በተማሪ ንቅናቄ ነው የሚሆነው። ፓርቲ እናቋቁም። እንኳን ፓርቲ ልታቋቁም ሁለት ሶስት ሆነ ቁጭ ብለህ መወያየት አትችልም። የትምህርት መደበኛ ትምህርት ትምህርት ሚኒስቴር የቀረጸውን ስርዓተ ትምህርት ታጠናለህ እንጂ ከዛ ውጪ እንዳው ሳር ቅጠሉ የሚሰማ ነው የሚመስለው። እና ምን ይጠበሳሉ? ምስራቅ እና ኃይሌ ፊዳ ያሉበት የፈረንሳዩ የአውሮፓው ተማሪ፣ ሰሜን አሜሪካ ያለው፣ እዚህ አዲስ አበባ ያለው ግንኙነት ነበራቸው። ወረቀት ይላላካሉ። እንደነገርኳቸው የሶቪየት ህብረት በተለይ የአሰብ refinery የነዳጅ ማጣሪያውና የኤምባሲዎቹ staff ኦች እነኛ ማኒፌስቶ ሰጥተው ዋናው ጉዳይ እንዲያውም ዶክተር አረጋዊ በርሄን የጠራሁት አንድ ሰው ነው። አሁን በቅርብ አገኘዋለሁ። ውጭ ነው ያለው። ከኢህአፓ መስራቾች አንዱ ነው። ጥላሁን ግዛው አለኝ። አፍንጮ በር ቤት ተከራይቶ 12 ሆነን ማርክሲዝም ሌኒዝም ያስጠናን ነበረ። ከዛ ትግርኛ ተናጋሪው፣ ኦሮሞኛ ተናጋሪው እነኛ 12 ልጆች በሚናገሩት ቋንቋ የነሱን ቋንቋ ተናጋሪ ሰብስበው ደግሞ ጥናት ክበብ እንዲይዙ ተደርጎ አረጋዊ በርሄ በዚህ መልክ በአንዱ ትግርኛ ተናጋሪ የተያዘ ነበረ። አሁን TPLF ምናምን ኦነግ የሚለው አንድ ጊዜ ነው የለም። የተማሪ በአጠቃላይ የተማሪ ንቅናቄ ነበረ። አሮን ሲላቸው አይሮፕላን ጠልፈው ሱዳን፣ ከዛ አልጄሪያ። Why አልጄሪያ? ለምን አልጄሪያ? ቅድም አልነገርኳችሁም? የአልጄሪያው በፈረንሳይ ቅኝ ግዛት ሆነው ንቅናቄ ነፃ ለመውጣት ንቅናቄ ያደርጉ የነበሩ ሰዎች ንጉሱ scholarship ይሰጡ ስለነበረ በዛን ጊዜ በ57 ዓመተ ምህረት አብዛኞቹ የአፍሪካ ሀገሮች ነፃ ወጥተዋል። ልጆቹ እዛ ሲሄዱ በነበራቸው ግንኙነት የሚሆን ቦታ ተሰጣቸው። ከዛ ምን ሆነ? አውሮፓ ልውሰዳችሁ። እነ ተስፋዬ ደበሳይ፣ እነ ብርሃነ መስቀል ረዳ አልጄሪያ group የሚባሉት፣ እነ ክፍሉ ታደሰ፣ እነ ሰሜ ኤዝዋ በለው፣ ኢዝዌ በለው፣ ኤዙና በለው፣ ረሻ group በለው፣ በየተወሰነ ጊዜ እዚህ ላይ ታደለች ኃይለ ሚካኤል ናች በደንብ አድርጋ ዳኛው ማን ነው የሚለው መጽሐፏ ላይ የተነተነችው። እሷ ለምን እዛ ሄደች? አባቷ ገንዘብ ከፍለው እኔ ያልተማርኩትን በልጆች ያለው ብለው ለትምህርት ስዊድን ነው አይደለም የላኳት? ስዊድን ስዊዘርላንድ ብቻ ይሆን። ይኸውልሽ ልጄ፣ ለሁከት ለረብሻው ከሆነ እዚህም አለልሽ፣ እዛ እምልክሽ ትምህርት እንድትማሪ ብቻ ነው ብሏት ትሄዳለች። እዛ የገባችበት አዳሪ ትምህርት ቤት ከተወሰነ ሴሚስተር በኋላ ለብቻው አንድ ስቱዲዮ ነገር ታገኛለች መሰለኝ። ከዛ በጋራ ከሆነው አዳሪ መኝታ ክፍል ምግብ ምናምን ትወጣለች። ይህን ጊዜ እነ ብርሃነ መስቀል ረዳ፣ እነ ተስፋዬ ደበሳይ፣ እነ ክፍሉ ታደሰ፣ እነ ኃይሌ ፊዳ የኢትዮጵያ ተማሪዎች ይሄ ያልኳቸው ኤዝዋ ኤዙኔ እና ኢዝዋ የሚሉት እነሱ እዛ እየተሰባሰቡ በየተወሰነ ጊዜ ጥናትም ምን መደረግ እንዳለበት ይወያዩ ነበረ። ብርሃነ መስቀል ረዳ አልጄሪያ ነው ያለው። እነኛ ሰባት ልጆች አይሮፕላን ጠልፈው አልጄሪያ ጥገኝነት ያገኙት የነበረባቸው ችግር ከችግራቸው ብዛት የተነሳ ከማላቸው አንዱ የሚያጨስ ነበረ። አጫሾች ቃሚዎች አይደለም። በነገራችን ላይ እሱን ከፈለጋችሁ በኋላ off the record እነግራችኋለሁ። የተጣለች ቁር ምንለው አይደለም አሁን ከሱሱ የተነሳ እሷን የለማ ማን ይሰጣቸዋል? አሁን ለዚህ ሴሚናር እንትን ሲሉ ተስፋዬ ደበሳይ፣ በነገራችን ላይ የተስፋዬ ደበሳይን ትንሽ background ውስጣችሁ፣ ተስፋዬ ደበሳይ አዲግራት ነው መሰለኝ እሱ አውራጃ፣ ልክ የመለስ አድዋ እንደሆነ ሁሉ በዛን ጊዜ የነገርኳችሁ ጠቅላይ ግዛቶች በየአውራጃዎቹ ስምንተኛ ክፍል ብሔራዊ ፈተና 100 ያመጣ ልጅ ዊንጌት ነበር የሚገባው። ዊንጌት ስምንተኛ ክፍል ፈተና 100 አምጥቶ ከ9 እስከ 12 ዊንጌት አዳሪ ትምህርት ቤት ሆኖ በምርጥ መምህራን ተምሮ የ12ኛ ክፍል ፈተና ለሱ ምኑ ነው የምትሆነው? አስቡት። አብዛኞቹ straight ነው የሚያመጡት ወይም medicine ተማሪዎች ናቸው። ተስፋዬ ደበሳይ አባቱ ኃይሌ ይረዳኛል፣ እቺ አሲምባ ማን ነው ኢህአሴ የተመሰረተባት አሲምባ ያለው ኤሮኢ የምትባል አንድ ቦታ አለ በኤርትራና በትግራይ ድንበር መካከል። እንዳውም አሁን ይጨቃጨቃሉ የዛኛው ነው የዚኛው ነው እያሉ። እዛ የካቶሊክ ቄስ ነበሩ አባቱ። ጉብዝናውን አይተው ከስምንተኛ ክፍል 100 አምጥቶ እዚህ ዊንጌት ተመድቦ 12ኛ ክፍል ሲያልፍ ቀጥታ ቫቲካን ነው የወሰዱት። አዲስ አበባ ዩኒቨርሲቲ አልገባም ተስፋዬ ደበሳይ። ቫቲካን ሄዶ የካቶሊክ ፍልስፍና ተምሮ በፍልስፍናም ጎበዝ ተማሪ ሆኖ፣ ያው የሚለብሱት የደንብ ልብስ አለ፣ ድንግል ነው የሚሆኑት፣ ጋብቻ አይፈቀድም። ያንን የአባቱ ያገለግሉበት የነበረውን ቤተክርስቲያን ሊያገለግል ነው የነበረው የታሰበው።
ኮቱንም አወለቀ፣ ቅድስናውንም ቀደደ። እነኚህን ሰዎች ተቀላቀለ። በሱ የካቶሊክ ትምህርት ፍልስፍና ጎበዝ ተማሪ። እነኚህ የኛዎቹ እና ብርሃነ መስቀል ረዳ ምላቸው አውሮፕላን እያሱ አለማየሁ ብርሃኑ አሉ። ተቀላቀሉ፣ ተገናኙ። ለሀገሪቱ የሚያስፈልጋት ነገር ምንድን ነው ተባለ። የተማሪ እንቅስቃሴ አይደለም። እናስ የፖለቲካ ድርጅት ምን ብለን መስረት ምን ሲባል ኢህአፓ ከመሆኑ በፊት ይሄ የኢትዮጵያ ሕዝቦች አርነት ድርጅት የሚል 64 ላይ ቀደም ሲል ሜሶኖች በእድሜም senior ኣችን ናቸው፣ በትምህርትም senior የሚሆኑት ያው አንደኛ ዓመት ስትገባ አራተኛ ዓመት ያለው senior ህ ነው፣ የግድ ነው አይደለም? በእድሜም በትምህርትም ይበልጣል። አንደኛም እስከ አራተኛም ካልገባ high school እያለ ደግሞ ወደዚህ ስትሄድ ያው ጅረት ነው አይደለ? የቀደመው ይቀድማል። በዚህ የእድሜ ልዩነት አለ፣ ምን አለ። ይሄ ምንም ማለት አለም። ሰዎች ግን ይህንን እንኳን ነቅሰው ለክፋት የሚተረጉሙት አሉ። ይቅናቸው። ከዛ ውጭ ምንም ማድረግ ስለማይቻል፣ ስለዚህ መኢሶኖች መላው ኢትዮጵያ ሶሻሊስት ንቅናቄ ስሙን ያዙልኝ። መላው የኢትዮጵያ ሶሻሊስት ንቅናቄ መላው የኢትዮጵያን ሕዝብ የሶሻሊስት ንቅናቄ ርዕዮተ ዓለም አስታጥቀን በህዝብ አመፅ የምንፈልጋትን ዲሞክራሲያዊት ሪፐብሊክ ኢትዮጵያ እንገነባለን። የፈለገውን ያህል ጊዜ ይፍጅ። መኢሶን ፕሮግራሙ ሰፊው ህዝብ ድምፅ ይሄን ያወራል። የእኛዎቹ አውሮፕላን ጠላፊዎችስ የአልጄሪያው ቡድን እንዴ ጋሻ ኃይሌ ምን ሆነሃል? ስንት ሀገሮች በሽምቅ ውጊያ ጥቂት ሆነው ግንባር ቀደም ሆነው የተበደለውን የተጨቆነውን አስከትለው ርዕዮተ ዓለም መሳሪያ አስታጥቀው በሽምቅ ውጊያ ይገነጠል የለም በ4 በ5 በ6 ዓመት አብዳችኋል ወይ? ማንን ነው የምታስታጥቁት? ገበሬው። ለምን? በጣም የተበደለው ገበሬው ስለሆነ እንደነገርኳችሁ ገበሬውን በደንብ ያውቁታል። ከየአውራጃዎቹ ከየጠቅላይ ግዛቱ ከጫፍ እስከ ጫፍ ዩኒቨርሲቲ እስኪደርስ ድረስ የገበሬውን ሕይወት የኖረ ነው፣ የሚያውቅ ነው። ይህን ህዝብ አስታጥቀን ትጥቅና ርዕዮተ ዓለም ይህችን የአፄ ስርዓት ምናምን ዘውዱን መገርሰስ ረዳ ምናችንም አይደለች አሉ። ይኸውላችሁ የኢትዮጵያ ህዝብ አማኝ ነው። ስዩመ እግዚአብሔር ብሎ ንጉሱን እንደ አምላክ የሚያይ ይሄንን ተቀብሎ መሳሪያ ታጥቆ ይሄንን አያደርግላችሁም ጋሻ ኃይሌ እኛ እናሳይሃለን፣ ይቅናችሁ፣ አሜን። ርዕዮተ ዓለምና መሳሪያ ፍልስጤም ነው ያስታጠቀን፣ እኛ ማንም አይደለም። ፍልስጤም ሄዱ ልጆቹ ክላሽንኮቭ አተኳኩሩ፣ ለትግል ይመቸናል። ስልታዊ ሽግሽግ ፍግፍግ እንኳን ብናደርግ በኤርትራ ታጋዮች ወይም ነፃ ባወጡት መሬት አድርገን ሱዳን እንገባለን እርዳታም ለማግኘት ብለው ያንን መስመር መረጡ፣ እዛ መሰረቱ። ይህ በሚሆኑበት ጊዜ እንደነገርኳቸው ኢህአፓ በ64 በኢትዮጵያ ዘመን አቆጣጠር በ64 በፓርቲ ደረጃ የተመሰረተው፣ የተማሪውን ንቅናቄ ተውትና መኢሶን በ60 ዓመተ ምህረት ነው። የ4 ዓመት ዕድሜ ልዩነት አላቸው። እንደተመሰረቱ ገና እንጭጮች ናቸው። ራሳቸውን አደራጅተው አስተዋውቀው ህዝብ መሃል ገብተው ታግለው ያውም የፖለቲካ ትግል ለውጥ አምጥተው ስልጣን እስኪይዙ ድረስ የሚፈልገው ጊዜ የሚወሰው ጊዜ አለ። ይሄ ባለበት ሁኔታ 64ኛ እነሱ 60 እዚህስ በ66 ምን የተፈጠረው? ህዝብ ተነቃነቀ። መምህራኑ፣ ተማሪው፣ እስላሙ የሃይማኖት እኩልነት የምትለው የማህበረሰብ ክፍሉ ይሄው ወንድሜ ኃይለ መለኮት አለ እዚህ የላብ አደሮች ተጠሪ የተመዘበሩ የተጎዱ አሉት። እዚህ ወደ ተክለ ሃይማኖት አካባቢ አንድ ትምህርት ቤት አለችው። እነኚህ ሁሉ ተነሱልህና ንጉሱ እድሜያቸውን አስቡ። 14 ዓመት በአልጋ ወራሽነት፣ 44 ዓመት ጥቅምት 23 ቀን 1923 ጥቅምት 23 ዘውድ የደፉበት ነው። እስከ 67 44 ዓመት አይሆንም። ጥቅምት 23 1923 ዓመተ ምህረት እስከ መስከረም 67 መስከረም 2 44 ዓመት፣ 14 ዓመት አልጋ ወራሽ እድሜያቸው። ይሄ ንቅናቄ ሲመጣ ምድር ተናወጠች። የካቢኔ ለውጥ ይደረግ ተባለና አክሊሉ ሀብተወልድ ከጠቅላይ ሚኒስትርነት ተነስተው ልጅ እንዳልካቸው መኮንን ተሾሙ። ጠብቀናል። በነገራችን ላይ ፋታ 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 አሉ ልጅ እንዳልካቸው መኮንን። ህገ መንግስቱን አሻሽላለሁ፣ የተጠየቀውን ጥያቄ መልሳለሁ። እሺ ተባሉ። እኔ ዶክተር ዳኛቸው ወይ እሱን የሚያውቀው ወይ እሱ ቢኖር ጥሩ ነበረ። እንዴት ያለ ተነጠቀ እንጂ በዛን ጊዜ የቀረበው ህገ መንግስት ረቂቅ ፍቱን መድኃኒት ነበር ይላሉ። ጭምጭምታ ስንሰማ it was the reverse፣ በተቃራኒው ነበረ። እንዲያውም የነበረውን መብት የሚገፍና የሚያጠብ ነበር የልጅ እንዳልካቸው የፋታ ጊዜ ህገ መንግስት ረቂቅ። ከዛ አለኝ እኮ አብርሽ አለ፣ ያዝ ያዝ ውሰድ። እኔ እሺ፣ ካልተሰማችሁ ልጆች እንዲህ እንዲህ በሉኝ፣ እዛ ገደማ ያላችሁ በተለይ ድምፅ የማይደርስ ከሆነ። እና ልጅ እንዳልካቸው ሞከረ በዚህ ጉዳይ። እኔ 6 ወር ነበር የምለው አይደለም አራት ምናምን ነው ብለው እሱ አይደለም ችግሩ። እምቢ አሻፈረናል። አገኘና ቀዳዳ ነግሬያቸዋለሁ አይደለም 54 ታህሳስ 9 ዩኒቨርሲቲ ሲቋቋም ልጆቹ እስከ ስደት እስከ ሞት የደረሱ፣ አሁን ዋለልኝና ማርታ እነኛ የተገደሉት በአይሮፕላን ላይ፣ ፓርቲው ሲመሰረት ያንን ፓርቲው ምስረታ ላይ ለመገኘት ያው ጀብደኝነትም አለበት ነው የሚሉት። ዋለልኝ እና ልጆቹን እንትን ብሎ ሲሄድ ያው በዛ በአይሮፕላን ቷታታታ ተደረገ። ይህ ሁሉ መስዋዕትነት የተከፈለበት ነው። የምንሰማ የምናዳምጥ የሚቆጨን አለን። ልጅ እንዳልካቸውን ፋታ ነሳን። ምን አደረገ መሰላችሁ? የምታውቁት ትኖራላችሁ። የሀገሩን ልጆች ስሙን አልጠቅሰውም፣ ምክንያቱም ብሔር ብሔረሰብ ምን በሰውነት ብቻ ነበር የምናምነው። ኮሎኔል ዓለም ዘውድና ማን ነው አንድ ደግሞ ሄዶ ከወታደር ክፍል ያው አስቸገረን ሰራተኛው፣ እነ ወንድሜ እነ አበራ ገሙ እነ ሌሎችም የኢትዮጵያ ላባደሮች ወይም ወዛደሮች እንዳሁኑ ትልቅ አይደለም፣ አሁንም ትልቅ ነው የሚባል አይመስለኝም። የኢትዮጵያ ሰራተኞች ማህበር የሚባል ነበር በሀገር አቀፍ ደረጃ ተቋቁሞ ምን ያህል አቅም እንዳላቸው ያችን በህብረት ስምምነት ያለች መብታቸውን እንኳን ለማስከበር አቅማቸው ምን ያህል እንደሆነ አላውቅም። አስቸገሩን ብሎ ልጅ እንዳልካቸው መኮንን ወታደሩ ካምፕ ይገባል። አዩና ጥቂት ቡድን አቋቁመው አፍነው በተለመደው መንገድ ሊሄዱ ነበረ። ስንቱን ነው አፍነው የሚችሉት? አልተሻለም። እዚህ ላይ በደንብ ያዙልኝ። ደርግ ክስተት ነው፣ ክስተት። ዳር ድንበሩን ስንጠብቅ መሀሉ ዳር ሆነ። ስለዚህ ምኑን ዳር ድንበሩን ጠበቅ? የምድር ጦር አለ፣ አየር ኃይል አለ፣ ባህር ኃይል አለ፣ ፖሊስ ሰራዊት አለ፣ የጸጥታውና የደህንነቱ አለ፣ ብሔራዊ ጦር አለ። ስለዚህ ሁሉም ከየክፍሉ ሙዚቀኛው፣ ታንከኛው፣ መድፈኛው፣ አይሮፕላነኛው፣ መርከበኛው ወኪሎች ላኩና ይህንን ነገር አንድ መላ እንበል፣ ሁሉም ከየክፍሉ ሙዚቀኛው ሳይቀር ልከው የት ይሰብሰቡ? አጥናፉ አባተ አራተኛ ክፍለ ጦር አዛዥ ስለነበረ፣ የአራተኛ ክፍለ ጦር የነገሌ ቦረና ጦር አዛዥ ስለነበረ ያንን ግቢ ፈቀደ። እዛ ተሰበሰቡ። ትንሽ እዚህ ላይ ላክላችሁ ውለታ ስላለብን የነገሌ ሰራዊት የአራተኛ ክፍለ ጦር ነው ዋናው እዛ ነው ያለው። በዛ አካባቢ ላለ ጦር የሶስተኛ ክፍለ ጦር ለምሳሌ የሶማሌን ክልል ነው የሚያካለው አንበሳው ክፍለ ጦር፣ የነገሌ በዚህ በኩል የሰሜኑ ሁለተኛ ክፍለ ጦር እያለ አራት ክፍለ ጦሮች ብቻ ነበሩ። እና የነገሌ የሚላክላቸው ራሽን እኮ ነው የምላቸው፣ ተፈቅዶ በጊዜው የተላከላቸው ራሽን ጫማ በሉት፣ ልብስ በሉት፣ እህል በሉት ከሱ አቅም ይመዘበሩ ነበር። ይችን ንቅናቄ አይተው አቤቱታ ሊያቀርቡ የተገባንን የተሰጠንን ነው የተነፈግነው ብለው ባለስልጣናትን ሲልኩ ያስሩና ያግቱና ጥያቄያችን አልተመለሰም። ይሄ ነገር ብቻ በወታደሩም ክፍል በሲቪሉም አመፁ ሁከቱ እየተባባሰ ሲሄድ ከየወታደሩ ክፍል ተውጣጣና አራተኛ ክፍለ ጦር ከተሙ። ደግነቱ ጥሩ መልካም ነገሩ ሁሉም ክፍል ወኪል ተወካይ ስላለው እኔ አልተወከልኩም ብሎ የማቅማማት ወይንም ቅሬ ማለት ወይንም ያለመሳተፍ ችግር አልነበረባቸው። እዚህ ላይ ትልቅ ቁም ነገር ሰርተዋል። ከዛ ሊቀመንበር የለ፣ ጸሐፊ የለ፣ ዓላማ የለ፣ ምን የለ። ልክ እንደዚህ አሁን ተሰብስበን ዝም ብለን ምን እናርግ ምን እናርግ ምናምን ቢባል መድረክ የሚመራ የለ፣ ጊዜያዊም ሆነ ቋሚ። እንደዛ ነበር የደርግ መቶ ምናምን ይሏቸዋል። እዛ አራተኛ ክፍለ ጦር የተሰበሰቡት በዚህን ጊዜ ነው። ምን ብዬ እንደምጠራቸው አላውቅም። አሁን ሀራሬ ዚምባብዌ ያሉት ሰውዬ ብዙ ስም ስላላቸው ነው፣ በሌላ ምክንያት አይደለም። እኔ ኮሎኔል መንግስቱ ኃይለማርያም ነው የምላቸው። ጎበዝ orator ናቸው። በነገራችን ላይ ደፋር orator፣ ጭካኔም ጭምር እንደዛው። ምንድን ነው ዓላማችን? ምንድን ነው የምናደርገው? ወዴት ነው የምንሄደው? ሲሉ እንዳው እንግዳ እሱ ሊቀመንበር፣ እሱ ይምራን፣ እሱ ይምራን፣ እሱ ይምራን ተባለ። እኔ የምመራ ከሆነ እከሌን እከሌን ብሎ አንዱ አበልጁ ጀነራል ብርጋዴር ይሁኑ፣ ያን ጊዜ ከሻለቃ በታች ነበር፣ ሻምበል ነበሩ መሰለኝ። ገብረ እኔ ሀረር ስለሆንኩ አውቃቸዋለሁ ሰዎቹ፣ እንዲሁ በመደበኛ ህይወት እንተዋወቃለን። እከሌ እከሌን ጸሐፊ፣ ለገሰ አስፋው ለምሳሌ አላቸው የጽሁፍ ምልህ ውትድርና ክፍል ውስጥ ሆኖ መጋቢ 50 አለቃ ነው ለገሰ አስፋው። Clerical የወረቀት ስራ ነው የሚሰራው። በዚህ ይረዳኛል፣ እሱን መድቡልኝ። ገብረየሱስ ወልዳና አበልጁ ነው፣ እሱን ደግሞ ጸሐፊ አድርጉልኝ። እንደዚህ የተሰበሺ አንተ ሊቀመንበር ብቻውን እንጂ። ስለዚህ ኢትዮጵያ ትቅደም እንላለን። መፈክራችን ኢትዮጵያ ትቅደም ነው፣ ዓላማችን ኢትዮጵያ ማስቀደም ነው። እንዲህ እንዲህ ነው ተባለ። እኛ ከጫካ በሽምቅ ውጊያ ልንመጣ ያሰብነውም እና ኃይሌ ፊዳ በረጅም ጉዞ በነቃ በተደራጀና በታጠቀ ህዝባዊ አመፅ ያን ስርዓት ሊገረስሱ ያሰቡትም አልነጋብንም፣ አልተቀደምንም። ስንጋጋ አሰስ ገሰሳችን ይዘን አዲስ አበባ ገባን። ይሄንን ኃይል ይዘን የምንፈልገውን ዓላማ እናሳካለን ብለን አዲስ አበባ ገባን። ሁሉም ዘመድ ቤትም ምንም ከዚሁን የተወለዱትና ሄዱት ምን ማለት እናትና አባት ባይኖሩ ወንድም፣ እህት፣ አክስት፣ ጓደኛ አለ። ችግር የለብንም። ያ ተሰበሰቡ፣ አገዙት። ማንን? ይሄንን አራተኛ ክፍለ ጦር የተሰበሰበውን ኃይል አገዙት። ሁሉም ነገር አዋጆቹን፣ አቅጣጫዎቹን፣ ወዴት እንደሚሄዱ፣ ምን እንደሚሉ፣ ኢትዮጵያ ትቅደም ምን ከዚህ በፊት የኢህአፓ ልሳን ዲሞክራሲ ዲሞኖ ዲሞክራሲያ ነች። የመኢሶን ልሳን ሰፊው ህዝብ ድምፅ ነች። ይጽፋሉ። ከርዕሳቸውና ከስማቸው ውጪ ይዘቱ አዲስ አበባ ዩኒቨርሲቲ ሙዚየም ብትሄዱ ከመጀመሪያው እትሞች እስከ ልዩ እትሞቻቸው ሁለቱም አሉ። ጊዜያዊ ህዝባዊ መንግስት እንደሚያስፈልግ፣ በዛ በጊዜያዊ ህዝባዊ መንግስት ወደ ህዝባዊ መንግስት መሸጋገር እንደሚቻል በፕሮግራማቸው ቀርጸው ያስቀመጡት ልሳኖቻቸው አለ። ያንኑ መፈክር ይዘው መጡ። መቼ? 66 ልጅ እንዳልካቸው መኮንን አቅቶት እነኚህ ወታደሮች ተሰብስበው ጊዜያዊ ወታደራዊ አስተዳደር ደርግ ብለው ራሳቸውን ሰይመው ሊቀመንበር፣ ጸሐፊ፣ ሌላም ሌላም ንዑሳን ኮሚቴ አቋቁሞ ሲሉ አብረው መጡ። አራተኛ ክፍለ ጦር ለስራ አይመችም አሉ። ይኸው የካቲት 66 ፈንድቶ ንጉሱ መስከረም 2 67 ስንት ወር ነው ጊዜው? እስቲ አስብልኝ። ከየካቲት 66 እስከ መስከረም 2 67 ይሄን ያህል ወራት ቆዩና ንጉሱን ይሄንን በደል ያመጡና ለዚህ ሁከትና አመፅ መንስኤ የሆኑ ብለው ከፍተኛ ባለስልጣኖቹን ንጉሱን እያስፈቀዱ እየፈረሙ ያለሳቸው ትዕዛዝ ምንም ማድረግ ስለማይቻል ህጉንም ተከትለው እንደራሴዎች የሚባሉትን ቅድም ያልኳችሁን 14 የጠቅላይ ግዛት እንደራሴ፣ የኔ የራሴ መስሪያ ቤት የቴሌኮሙኒኬሽን ቦርድ ስራ አስኪያጅ ሳይቀር የአውራ ጎዳናው የምኑ እንደዚህ ልማታዊ የሆኑ ብቻ በስልጣን ላይ ያሉ በሙሉ ንጉሱን እያስፈቀዱ እስር ቤት እስር ቤት፣ አራተኛ ክፍለ ጦርም military ፖሊስም እዚህ ጎፋ ገብርኤል የሚሉትም አንድ ካምፕ አለ። ብቻ እነኝህ ሁሉ ታጎሩ። ይህንን ገለል ካደረጉ በኋላ ዘውዱን ደፍተው ብቻቸውን ቀሩ። ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ። እንዴ ጎበዝ፣ አንድ ሰው እድሜውም ሄዷል። ምን ነው የምንጠብቀው? ሻለቃ ደበላ ዲሳ ተመረጡ። እነ ፍቅረ ስላሴም አሉ። ቤተ መንግስት ሄዱና እጅ ነስተው ያነበቡላቸውን ጽሁፍ ከኔ የበለጠ ሙያው ስለሚቀርባቸው ያቺ ደብዳቤ ተናበበች። ንጉሱ እናውቃለን እኮ ይሄ እንደሚሆን በሌላም ሀገር አይተናል ብለው ወጥተው ካዲላክና ምን እንደጠበቁ ቮልስ ውስጥ ይግቡ። ያቺ ቮልስ በነገራችን ላይ የእሳቸው ሹፌር ቮልስ ነች። ከቤቱ ወደ ስራ የሚመጣበት፣ ስራ ከመጣ በኋላ የንጉሱ መኪና የሚሄዱ ማዕረግ ያላቸው መኮንን ናቸው። በዚች ነው የምንሄደው አሉ። ለእርሶ ደህንነት ስንል ነው። በዛ ከሆነ ሰው ያው አጉል ጥቃት ይሰነዝሩቦታል ነው መሰለኝ የፖለቲካ ታክቲኩን ቋንቋ። ከዛ ከቤተ መንግስት ተይዘው በእስጢፋኖስ በኩል አድርገው አራተኛ ክፍለ ጦር ለደህንነታቸውና ለጤንነታቸው ተዘጋጀላቸው ቪላ ይሁን አፓርታማ ይሁን የጭቃ ቤት ይሁን የምን አይታወቅም። እዛ ገቡ። ከዛ ወንበር ባዶ አልሆነም። ስልጣን ክፍተት አልተፈጠረም። ጊዜያዊ ወታደራዊ አስተዳደር ገር ከአራተኛ ክፍለ ጦር ካምፕ ወጥቶ ለስራ ይመቸናል ብሎ 4 ኪሎ ቤተ መንግስት ሰተት ብለው ገቡ። እነ ዶክተር ኃይሌ ፊዳ የኛ በርቀት እነሱ በቅርበት አብረው መስራት ጀመሩ። ጊዜያዊ ህዝባዊ መንግስት አብረን በጋራ እንፈክርለትና እንመኘው የነበረው 66 67 ነገርኳቸው። 67ን እስከ 68 የመጀመሪያ ሩብ ዓመት ድረስ አብረን ሄድን። 68 የመጀመሪያው ሩብ ዓመት ላይ ጊዜያዊ ህዝባዊ መንግስት አያስፈልግም ብሎ መኢሶን ይሄው ራሱ ጊዜያዊ ወታደራዊ መንግስቱ የዛን ስራ ስለሚሰራ ይሄንኑ ኃይል ይዘን የምንፈልገው ደረጃ እንደርሳለን አሉ። የኛዎቹ በማንም አገር እንደታየው ወታደር፣ መሳሪያ፣ ጡንቻ፣ የፖለቲካ እውቀት ብዙም የማይመለከተው መመልከትም የሌለበት ያለ ስራው ገብቶ ነገር ስለሚያበላሽ መፈክራችንን አንለቅም አሉ። አይ እኛ በዚህ እንሄዳለን። እዚች ላይ ይኸው የታሪክ ወለምታ፣ እስቲ እዚህ ላይ እናንተም ባሰባችሁት መንገድ ሂዱ፣ እኛም ባሰብነው መንገድ እንሄድ እና ውጤቱን እንይ ማለት እንችልበታለን። ይሄ በዲሞክራሲ የሰለጠነ የተገራ ያወቀ የነቃ የበቃ ማህበረሰብና አመራርም ካለ የሚችለው እኛ አንችልበትም፣ አንችልም። እንደዛ አብረው አውሮፕላን ጠልፈው risk ወስደው ተገለው አንድ ዓላማ፣ አንድ ፍልስፍና፣ አንድ ርዕዮተ ዓለም ያላቸው መኢሶንና ኢህአፓ ቤተ መንግስት በመቅረትና ባለመቅረት ጊዜያዊ ወታደራዊ መንግስት ይተካል አይተካም ጊዜያዊ ህዝባዊ መንግስትን መቋቋም ባለበት ጸብ ውስጥ ገቡ። ያ ሁሉ መፈክር ቀረና ሁለቱ መፈላለግ ጀመሩ። እሺ ያለችኝን ደቂቃ ጠቅለል አድርጌ ለመጨረስ ሞክራለሁ። ስለዚህ ምን ተደረገ? አመፅ resurrection ህዝብን ቀስቅሰን ይሄን ሁሉ ስላችሁ እንግዲህ ተማሪው የነገርኳችሁ እኔም high school ሆኜ ሌሎችም እንደዚሁ 14ቱ ጠቅላይ ግዛት የነበሩ አውራጃዎች በሙሉ ሁለተኛ ደረጃ ትምህርት ቤቶች የተማሪ ማህበር አላቸው። በዛ መሰረት እንኳን ይሄ ሁኔታ ተፈጥሮና ያኔ በድቅድቅ ጨለማውም ጊዜ የሚሰሙት የሚሉት ነገር አለ። አሁን ደግሞ ተማሪ የተባለ ሁሉ እዚህ ውስጥ ተቀላቅሎ አዲስ አበባ ብቻ አይደለም፣ ጠቅላላ ተማሪው በዚህ ርዕዮተ ዓለምና በእነኚህ ሰዎች አንድ በነበሩ ጊዜ በኋላም በተከፈሉ ጊዜ እንዳውም ሜሶኖች እንደ ሳር ቅጠል ሆኖ እንደ ኢህአፓ የሆነው አሉ። በዛ በነገርኳችሁ ጊዜ ከ67 ንጉሱ ከስልጣን ከወረዱ ጊዜ ጀምሮ የመሬት ላራሹ አዋጅ፣ የእድገት በህብረት፣ ሌሎች የከተማ ቦታና ትርፍ ቦታ እነኚህ ሁሉ አዋጆች ሲታወጁ አብረን እያጨበጨብን ነበር ሆ ያልነው። አሁንም ጊዜያዊ ህዝባዊ መንግስት ብለን ስንል እነሱ ጊዜያዊ ወታደራዊ መንግስት ሲሉ በሀሳብ ተለያየን። በጣም ጥሩ፣ ሀሳብን አክብሮ በልዩነት ተለያይቶ በሚስማሙት በጋራ ሰርቶ ስልጣኔ፣ ዲሞክራሲ፣ እውቀት፣ እውነት የሚባለው ይሄ ነበረ። አልታደልንም፣ አልሆነልንም። ተለያየንና እኛ ህቡ ገባን፣ እነሱ ቤተ መንግስት ገቡ። ይሄንን ዓላማችን ዳር ማድረስ የምንችለው ኢህአፓን ስናጠፋ ነው። ይኸው ፊውዳሊዝም፣ ኢምፔሪያሊዝም እና ቢሮክራሲያዊ ካፒታሊዝም ይውደም ብለን በጋራ ያልነው አሁን ተገልብጦ ኢህአፓ ይውደም መኢሶን ይውደም ተባለ። ይኸው እዚህ ላይ በሸና በይው ላባደር ወዛደር እናሸንፋለን እናቸን አይደለም። ይሄ ልዩነት ሲመጣ ቅራኔው እየከረረ ሲሄድ በልሳኖቻችን በዲሞክራሲያና በሰፊው ህዝብ ድምፅ ያንን የጋራ ቋንቋ ትተን የራሳችን ቃላት ላባደር ነው እነሱ ወዛደር ነው እናቸንፋለን እናሸንፋለን፣ በሌላም በሌላም ነገር በዛ ብቻ አይደለም፣ በህይወት መፈላለግ ጀመርን። በጥይት አሰሳ ጀመሩ። አብዮት ጥበቃው፣ ፖሊሱ፣ ሁሉ state የመንግስት ስልጣን ማስፈጸሚያና መጠበቂያ መሳሪያዎች በሙሉ ሬዲዮ፣ ቴሌቪዥን፣ ጋዜጣ፣ ጥይቱ፣ መድፉ፣ አይሮፕላኑ፣ መሳሪያው የታጠቀው በሙሉ ይዘው እኛ ምን ነበረን? እኔም እንዳለን አላውቅም። የፖሊስ አባዲና ኮሌጅ ልጆቻችን አስተባብረን መሳሪያ ዘርፈናል። ከቁጥሯ ባንክ ትንሽ ገንዘብ ዘርፈናል። ምን መንግስትን የሚያዋጋ ስንቅና ትጥቅ ነው ይሄ ነገር? በዛች እንዳቅማችን ቹስ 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 በየመንደሩ ቀይ ነጭ ሽብር። ከዛ በኋላ ምን መጣ? ቀይ ነጭ ሽብር ለአንድ ዓላማ ለአንድ ምን ልበል የተነሳን ሰዎች ይኸው በዚህ በአጭር ጊዜ ይሄ ነገርኳችሁ ጊዜ ስንት ዓመት እንደሆነ ይኸው 66ን ተውትና 67 68 እስከ እኛ ቀይ ነጭ ሽብር መውደምና መኢሶን መፈርጠጥና የደርግ መውደቅ ደርግ ብቻውን የዛን ያህል ጊዜ ገዝቷል። አያችሁ፣ ያለመቻቻል ያለመደማመጥ በልዩነት ያለመተማመን፣ በልዩነት ተማምኖ በምትሰሩበት ሰርታችሁ ልዩነታችሁን አክብራችሁ፣ አንተም የሱ ልዩነት እኔም የኔ ልዩነት አክብርልኝ አከብርልሃለሁ ቃል ኪዳን ገብተን ለሀገር ብዙ የሚሰራ ነገር ነበረ በጋራ። በዚህም በዛም የጠፋው ጭንቅላት፣ እኔ አሁን የዛ ትውልድ ትርፍራፊ ነኝ። እዚህ ግባ ማልባል መናኛ፣ ለሀገራቸው አይደለም ለአህጉራቸው ለዓለም የሚበቃ ጭንቅላት ያላቸው እከሌ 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 አንቱ ብዬ የምጠራቸው brilliant እና smart የሆኑ ልጆች አጣን። ኪሳራ ኪሳራ። ዳግም እንዳንከስር ነው የምፈራው። አመሰግናለሁ።
የሱ ይሻላል። እኔና እሱ በኢህአፓ ፓርቲ ውስጥ በተለያየ የፓርቲ ክንፍ ውስጥ ነው የምንሳተፈው። እኔ የዛን ጊዜ በእድሜ በልጥሃለሁ መሰለኝ፣ እንተሳሰባለን። ኋላ እኔ መምህር ነበርኩ፣ 23 ዓመቴ ነበረ እና የኢህአፓ የሰራተኛው ክንፍ አባል ነኝ። እኔ አውቃለሁ በደንብ ጥንቅቅ አድርጌ የማደርገውን አውቃለሁኝ፣ የሚደረግብኝን አውቃለሁ፣ ማድረግ የምናስበውን ነገር አስባለሁ። አብሬ ምን እርምጃ መውሰድ አለብን የሚለውን አብሬ ወስናለሁ። በታሪክ ፊት ስለመሆን የምናገረው ድሮም ግልጽ አድርጌ እንደ ልቤ ነው የምናገረው። ይሄን ነው የምነግራችሁ እና ለሁለት እንክፈለው። እሱ በንድፈ ሐሳብ የሚያውቀውን ኢህአፓ እና እንዴት እንደተመሰረተ አልጄሪያ፣ ሞሮኮ፣ አዲስ አበባ፣ ሞስኮ፣ በርሊን ወዘተርፈ እሱ እኔ ጋር አይመጣም። በንባብ አውቀዋለሁ፣ ጥንቅቅ አድርጌ አውቀዋለሁኝ፣ ስገባም አውቀዋለሁኝ። እስከ ኋላኛው ዘመን ድረስም ከእስር ቤት እስከተፈታሁበትና አድፍጬ እስከቆየሁበት ዘመንም አውቃለሁኝ። እሱን አይደለም የምተርክላችሁ። ዋናውን ሀቅ ገብረ ማርያምና ወልደ ማርያም ምን ሰሩ አይደለም። የኢትዮጵያ ሰራተኛ ማህበራት በኢትዮጵያ ፖለቲካ ውስጥ ምን ተሳትፎ አደረጉ? የኢትዮጵያ ሰራተኛ ማህበራትን እንዴት አድርጎ ወታደራዊ መንግስት ጨፈላልቆ ቆረጣጥሞ አጠፋቸው? እንዴት አድርጎ ምሁራኑን ይፈጅ ነበር? ለምንስ ይገድላቸው ነበር? ከትልልቅ አዋቂዎቻችን ልሂቃን ወይም ደግሞ ላቅ ያሉ ምሁራን እስከ 13 እና 14 ዓመት ልጅ የተበተነ ወረቀት አንስተሃል ወይም አምፖል ሰብረሃል ብሎ እስከሚገላቸው ህፃናት ድረስ ያለውን ታሪክ አውቃለሁ። እኔ በተጨባጭ ነው እኔ በትግሉ ውስጥ የማውቀው። ጥቂት ደቂቃ አለች። በ1964 ዓመተ ምህረት እሱ ቴሌ ሰራተኛ ነበረ። እኔ ደግሞ መምህር ነበርኩ። ገና አንድ ዓመት አስተምሬያለሁኝ። እና ምኑ ጠቀመ መሰላችሁ? ጭቆናዬ በደንብ እሽት አድርጋ ነበር ጭቆና ያገኘችኝ። አሰሪዎች የአንድን ሰራተኛ አካላዊ አቅሙን እንዴት እንደሚበሉት፣ አእምሮውን እንዴት እንደሚበዘብዙት፣ ህይወቱን እንዴት እንደሚያሳጥሩት፣ ህልውናውን እንዴት እንደሚያጠፉት፣ መበዝበዝ ማለት ምን ማለት እንደሆነ፣ መራቆት፣ መራብ፣ መጠማት ምን ማለት እንደሆነ፣ ማጣት፣ ሰርተህ ማጣት፣ ለፍተህ ወርቅ ወንበር ላይ ያስቀመጥከው ሰውዬ የምትቀመጥበትን መሬት ሲነፍግህ ምን ማለት እንደሆነ እነዚህን በተግባር አውቃቸዋለሁኝ። ስለዚህ 64 ዓመተ ምህረት ጭቆናው እጅግ በጣም በዛና አሁን ሰራተኛ ክንፍ ውስጥ ነው የማመጣችሁ፣ አስቀምጡት ይሄንን ፓርቲውን ለብቻው። እና 64 ዓመተ ምህረት ጭቆና በጣም ሲበዛ፣ በጣም ጨቋኞች ጭቆናውን ሲያበዙት አያሸንፉም፣ ይሸንፋሉ። ይሄን በታሪክ ነው የምነግራችሁ። ጨቋኞች ጭቆናቸውን ባከረሩ ቁጥር ይሸንፋሉ እንጂ አያሸንፉም። እና ብዙ ቁጥር ነበር የዛን ጊዜ 119 የግል ትምህርት ቤቶች ነበሩ አዲስ አበባ ውስጥ በሚስዮን ከሚተዳደሩት ትምህርት ቤቶች ሌላ። እና ሲመረን ሲከፋን ጉምዝዝ ሲለን ጠንካራ ደግሞ ሰው አለ ሁልጊዜ ከመካከላችሁ የሚፈጠር። ህብረተሰብ ሁልጊዜ ጠንካራ ጀግናውን ከመካከሉ ነው የሚፈጥረው። ያ ጀግና ደግሞ አድፍጦ ነው የሚቆየው። ሰው ነው እከሌ ጀግና ነው፣ አንጸባራቂ ኮከብ ነው፣ እሳት ነው፣ ይለባለባል ሀቅ ብሎ የሚያወጣው ህዝቡ ነው። ራሱ ብቅ ካለ ችግር ያመጣል፣ ወይም ካለወጠ ደግሞ ህዝቡ ቀስ ብሎ እንዴት እንደሚለውጠው እንደረመጥ ያውቃል። እና የስድስት ትምህርት ቤት መምህራን በህቡዕ ስብሰባ አደረጉ። ልጠቅስላችሁ ያስፈልጋል። ይሄ አዲስ አበባ ሆቴል ነው ሬስቶራንት የሚባል አለ ወዲያ ከፒያሳ ወዲያ አንድ ጎጆ ቤት የለም? አዎ፣ እሱ አጠገብ አበበ አረጋይ የሚባል ትምህርት ቤት አለ፣ አሁንም አለ። ሁለተኛው ትምህርት ቤት ጎላ ሚካኤል ዘርአይ ደረስ፣ ደጃዝማች ዘርአይ ደረስ የሚባል ትምህርት ቤት አለ፣ አሁንም አለ። ሶስተኛው ትምህርት ቤት እዚህ ጥይት ፋብሪካ ወደ አፍሪካ ህብረት በምንሄድበት ጊዜ ቁልቁል በስተቀኝ ወደ ታች ስንሄድ በስተቀኝ በኩል ፍሬ ህይወት የሚባል ትምህርት ቤት አለ፣ እሱም አለ። እዚህ ደግሞ አሁን chamber ይሄ የነጋዴዎች ምክር ቤት የሚባለው ሜክሲኮ፣ ከሱ ወደ ታች ስትወርዱ አጋዚያን የሚባል ትምህርት ቤት ነበረ። አሁን መሰንበቻውን አጋዚያን ትርጉሙን ያላወቁ ሰዎች ምዕራፍ 1 ነው ምዕራፍ 2 ብለውታል አሉ። አጋዚ የሚለው አጋዚያን የሚለው ከዚህ ከትላንትናው የህወሓት የውትድርና ስም ጋር አይገናኝም በፍጹም፣ ለየብቻ ናቸው። ዱባና ቅል አበቃቀሉ እየቅል ይባላል። አጋዚ የሚለው ቃልና አጋዚያን የሚሉት ተብለው የሚጠሩ ሰዎች ኢትዮጵያን በመመስረት፣ ጥንት በመመስረት ነጻነት ውስጥ ያደረጉት ተጋድሎ ማወቅ ያስፈልጋል። እንደው ዝም ብለህ ፈረንጅ ቀለም ተቀብቶ በጠቆረ ቁጥር ፈረንጅ ነው አንልም። ፈረንጅ ነው ወዳጄ፣ ቆዳ ሲታጠብ ነው ማለት ያለብን። ስለዚህ ስድስት ሆኑና ጎበዝ ጎበዞቹ እና ደግሞ የተመዘበሩት ማህበር መሰረቱ። እኔ ሁሉ ሲደረግ እዚች ቁጭ ብዬ ነው ሳነብ የምውለው ቤተ መጽሐፍት መዘክር። እና አንዱ መጣና እንደው ኃይሌ ማህበር ልናቋቁም ነው እና እንደው እዚህ ቡናና ሻይ ህንጻ አለ። በቡናና ሻይ ህንጻ አጠገብ ከጎን የሆቴሎች ማሰልጠኛ አለ። መካከል ላይ እኮ አንድ ፎቅ አለች፣ ባለ ሶስት ደርብ ባለ አራት ምንድነው ፎቅ አለች። አሜሪካኖች ናቸው የሰሩልን፣ እግዚአብሔር ይስጣቸው። መንግስታቸው አይደለም፣ የአሜሪካ ሰራተኞች ማህበር ነው የሰራልን። እና እሷ ቤት ውስጥ ነበረ ተሰብስበው ይወያያሉ። እና ሲለኝ ደግሞ ስራ አጥቼ እዛ ሰራተኛ ማህበር ምን ይለኛል አልኩኝና ቀረሁበት። በሳምንት ሰኞ ዕለት እዚሁ እንገናኛለን፣ ስናነብ ነው የምንውለው ከመምህርነታችን ውጪ። ሲጠይቀኝ ምን ነው ቀረህ አለኝ። ነጭ ውሸት ዋሸሁኝ። አይ እንደው ባይመቸኝ ነው አልኩት። እኔ ግን መጽሐፍ ነበር የማነበው። Little Dorrit የምትባል የቻርልስ ዲክንስን መጽሐፍ አነባለሁ። ስለዚህ ቀልቤ እዛ ላይ ነው ያለው እንጂ እዛ ስለ ሰራተኛ አይደለም። በሁለተኛው ሳምንት ደግሞ ጠራኝ። እየተደራጁ ነው። ኃይሌ ከረፈፉ አልሄድኩም። በሁለተኛው ቀን ሲጠራ የቀረሁበት አላለቀችም ያቺ novel፣ ትልቅ ነው፣ 900 ገጽ ገደማ ነው። በሶስተኛው ሲመጣ ተሰማኝ፣ እመጣለሁ አልኩት። ሄድኩኝ። ስሄድ ያ ትውልድ የጻፈው ይሄ ክፍሉ ታደሰ ነው አንዱ መምህራችን። ኋላ ገደሉብን። ሰለሞን ተክለጽዮን የሚባል ምርጥ የዩኒቨርሲቲ ተማሪ ነበረ። የሶስተኛ ዓመት ተማሪ፣ ህግ ተማሪ ነው። ትንታግ ነው። እሱ ያስተምራናል። ሌሎችም አራት አምስት የሚሆኑ ስለ ሰራተኛ ማህበራት ምንነት፣ እንዴት መታገል እንዳለብን፣ የትግላችን ታክቲክ ምን ማለት እንደሆነ፣ የሰራተኛውን መሪ እንዴት አድርገን እንደምንመርጠው፣ ተልከስከስ ካለ እንዴት እንደምናስወግደው፣ ይህን ሁሉ ትምህርት ሲሰጡን ቁጭ ብዬ አዳመጥኩኝ። በቃ በህይወቴ እንደዚያ ቀን ተጸጽቼ አላውቅም። እስከ አሁንም እንኳን ከአሁንም በኋላ እንደዚያ የሚያጸጽት ነገር አልገጠመኝም። እና እዚህ ቁጭ ብዬ ሳነብ ነው የምውለው። 4 ዓመት ነው 5 ዓመት ሆኗል። እዚሁ ድሮ ህንፃ ጠላት ቢመጣ ሲገለኝ እነሳለሁ እንደሚል አይነት ሆኜ ነው የማነበው። እና ወይ ጉድ ነው ያልኩት። በቃ ይህ እስከ ዛሬ ሳነብ የነበርኩ የከረምኩት የእንግሊዝ ስነ ጽሁፍ፣ የተተረጎመ የራሽያን ስነ ጽሁፍ፣ ሶቪየት ህብረት፣ የፈረንሳይ፣ የአሜሪካኖቹ፣ የምኑ የምኑ ሁሉ፣ የህንዱ የነ ረቢንድራናት ታጎር ሁሉ ከንቱ ነው አልኩ። ለካ የተበደልኩበትን፣ መብቴን ያጣሁበትን የመናገር፣ የመሰብሰብ፣ የመደራጀት፣ ለመብቴ መቆም የምችልበትን ትምህርት እዚህ አስቀምጬ እዚያ ስደናቆር እውላለሁ አልኩና ከራሴ ጋር በቃ ተጣላሁ። እዛ በሳምንቱም አንችሎኝ ቀድሜ እዛች፣ ምክንያቱም ትምህርት ነው። 3 ወር ለበለቡ እንደሆነ አድርገው አሁን ሰው ሆንኩ። በቃ ያንን እዛ ውስጥ የነበረውን ይህንን የማነበውን የፍልስፍና፣ ሳይኮሎጂ፣ የ psychiatry መጽሐፍት፣ የአንትሮፖሎጂ ወዘተርፈ ታሪክ ወደ ጎን አደረኩኝና እማቀው ቦታ አለ ለትግል የሚያበቃኝ መጽሐፍት እዚሁ ቁጭ ብለዋል። አውቃቸዋለሁ እኮ ግን እንደምፈልገው የስነ ጽሁፍ አይነት ስላልሆኑ ዘወር እልና ትቻቸው እሄዳለሁ። እንዲህ አውቃቸዋለሁ ቦታውን። ቀጥ ብዬ ከ3 ወር በኋላ እነሱ ጋር ነው የሄድኩት፣ እነዛ መጽሐፍት ጋር። Trade unionism ነው የሚለው፣ የሙያ ማህበራት ነው የሚለው። ቁጭ እዛ ማህበር እየሄድኩኝ እዚህ እየመጣሁኝ ሌላ ጊዜ የማነበውን መጽሐፍት በሙሉ ትቼ ስለ ሰራተኛ ማህበራት ትግል ማንበብ ጀመርኩ። አሁን ልንወጣ ነው ወደ ኢህአፓው። ከዚያ ቀን ሊመጣ አይደል? አንዳንድ ጊዜ ሳትፈልጉ ትሾማላችሁ ይላል። አንዳንድ ጊዜ ግን ሹመት ከሰጧችሁ ወይ ውረዱ ቶሎ ወይ ቶሎ ያወርዳችሁ ይላል አንድ ፈላስፋ። አለያ ነገር ታመጣላችሁ። ስለዚህ ያንን ጽሁፌን ማለት መጽሐፌን እያነበብኩ እያነበብኩ ቆየሁኝና ጥሩ ጥሩ ሁለት የማህበር መሪዎች ነበሩን። ዋና ጸሐፊውን ማነው ዋና ሰብሳቢው ፕሬዝዳንት ነው የሚባለው ያኔና ዋና ጸሐፊው ስራ አገኙና ሄዱ። እንዲህ ተሰበሰብንና መምህራኑ ገና እንደራጃለን፣ ሰው የለንም። ያሉት አንድ እንዲሁ ደከም ያለ ግን ቅን ሊመራ የማይችል ምክትል ዋና ጸሐፊ አለ። ምክትል ደግሞ ፕሬዝዳንት አለ። እሱም እንደዚሁ የዋህ ነው። እንደው ሊገሉን ነው ዘንድሮስ እንደው ራቁታችንን አስቀሩን የሚል ነው። ሽቅብ የሚጸልይ እንጂ እዚህ የሚታገል አይደለም። ሽቅብ ያለው የሚረዳ እዚህ ስጠነክር ነው አለ። የለም ቀልድ የለም በዓለም ላይ። ከዚያ ምን እንሁን ተሰብስበን በቃ ቁጭ አልን። ነሸጥ አደረገኝ እኔ እንግዲህ ያለት ጎበዛው ዘንዶ ጋር ቆመናል። አሰሪዎች ናቸው ዘንዶዎች፣ the dragons። እኛ ደግሞ ትንንሽ ግልገሎች ነን፣ ሊውጡን ነው። እጅብ ጎሬ ገብተን ጅቡን ቀስቅሰናል። እኛ ደግሞ የበግ ግልገሎች ነን፣ ሊበሉን ነው። ስለዚህ ጅብ ከሚበላ በልተው ተቀደስ። ርቦሃል፣ ክብ ግዱን ትለውና ትገለዋለህ። ከዛ ገፈህ ስጋህን ትበላለህ። ይኸው ጌታ እኔ በመጽሐፍ በቁርአንም በመጽሐፍ ቅዱስ የማይፈቀድ አውሬ በልቻለሁኝ ንስሐ ገብቻለሁ ነው የምትለው እንጂ ረሃብ ሊገላህ አይገባም። ስለዚህ ምን እናድርግ? ብድግ አልኩኝና ጎበዛው የቅድሙን ምሳሌ ሰጠሁና አንዴ ጀምረነዋል። ስለዚህ ይህንን የጀመርነውን ግብግብ መቀጠል አለብን። እኔ ሌላ ሰው እስከሚመረጥ ድረስ ይህን ማህበር መምራት እችላለሁ አልኩኝ። ጭንቅ ብሏቸዋል ነበር። የጨነቀው ህዝብ ትንሽ መተንፈሻ ፓ የምትል ካገኘ ሄድ እንግዲህ እንደ እቺ ፕላስቲክ ፊኛ የምትባለው ትንሽ ነው የሚበቃት የመርፌ ጫፍ እሷን የምታህል ሲያገኝ ጊዜያዊ ይደርሳል፣ ይፈነዳል። ከዛ በኋላ እንኳን የምድር ትምህርተ ጥቅስ ሊያመልጥ ነበር። እና መጨረሻ ላይ ጓደኛ ያለ አንተም ጸሐፊ ትሆናለህ፣ 3 ወር ነው ቢበዛ፣ ከዛ በኋላ እናስረክባለን አልኩት። ጎበዝ ነው ከኔ ይበልጣል ማለት በመምህርነቱም በምኑም በሙያውም። ከዛ እሱም ይሻለ እዛ ብድግ አልንና እንዲህ ፊት ለፊት ቆምንና በለው አንበተንም፣ ማህበራችን እንዳለ ይቀጥላል፣ ጎበዞቹ መስርተውልናል፣ እኛ እንቀጥላለን። በቃ ቀጠል። የምንመራው ግን ወይ 60 ቀን ወይ 90 ቀን ነው። ከዛ በኋላ ትመርጣላችሁ። በዚህ እንፈራረም። ተፈራረምን። አለች ትንሽ እርሾ አለች፣ እቺ ዲሞክራቲክ የምትለው አለች። በተግባር ናት። ያኔ ኋላ ነው ነገር የምታመጣው። እሺ ከዚያ ያው 3 ወር ነው እንደዚህ እንደቆየን ምርጫ ተካሄደ። ልምድም ስላካበትኩኝ በጀመርክበት ቀጥል ተባልኩ። የማህበሩ ፕሬዚደንት ሆንኩ። ያም ዋና ጸሐፊ ሆነ። ሌሎችም ጎበዝ ጎበዝ ተመረጡ። እንዲህ እያልን ምን ሆነ አሁን እያደግን እያደግን ስንሄድ ከዕለታት አንድ ቀን ዜና መጣ። ውስጥ ውስጡን ነው። ሰራተኛ ማህበር መሪ ሄጄ እዛ ተሰብስበን በምናወራ እንዶልታለን። የምንዶልተው ምንድነው? ስለ ደመወዝ ጭማሪ ጥያቄ፣ ስለ ዓመት ረፍት ፈቃድ፣ ከስራ ስንሰናበት ስለሚከፈለን ገንዘብ ወዘተርፈ labor case ነው በሙሉ የአሰሪና ሰራተኛ ጉዳይ ነው። ይህንን ነው የምንዶልተው። እንደገና ደግሞ አንድ ቀን እንዴት ነው የሰራተኛ ይሄ አድማ የምናካሂደው፣ እንዴት አድርገን ነው አሰሪዎቻችንን የምንታገላቸው እያልን እንዶልታለን። ይሄ ነው በቃ ስለ መብት መከራከር ነው። ያንተ መብት ከተነካ የኔ መብት ተነክቷል ነው። አንተን የሚያጠቃ ከመጣ እኔ ካንተ በፊት መስዋዕት ሆናለሁ ነው መሀላችን። መጠቃቀም ምናምን የለም። ይሄም ልክስክስ ደግሞ ገና ብቅ ሲል እናውቀዋለን፣ ከቃላቱ እናውቀዋለን። የለም አንተ ላይ ላይ ማር ነው እታች ግን እዳሪ ነህ እንለዋለን። እቺን ታውቋታለህ፣ ምሳሌዋን አይደለ? ገንቦ ውስጥ እዳሪ ተጨምሯል። እዳሪ ያው ታውቁታላችሁ፣ እሱ ነው። ከላይ ከአንገቷ በላይ ደግሞ ማር አለች። ላይ ላይ አንተ በሏትና እንደ ክፉ ፖለቲከኛ ስጨርሱ ግሟ ትመጣለች። እና እንደዛ የሆነውን እናውቀዋለን። ገና በሁለት ሶስት ጊዜ ስብሰባ አንቺ መልቲ ነሽ እንላለን ውስጥ ውስጡን። ከዛ ስንዶልት ስንዶልት ለካ የነ ኩራባቸው ቀደም ብሎ የሚያውቁት እና በፖለቲካ መስክ የተደራጁት የኢህአፓ ሰዎች እዛ ሰራተኛ ማህበር አገኙን። አመጡና አሁን የምላችሁን የዲሞክራሲ የመናገርን፣ የመሰብሰብን፣ የመደራጀትን፣ የሃይማኖት ነጻነትን፣ የስራ ነፃነትን ወዘተርፈ የኢትዮጵያ ህገ መንግስት ውስጥ አንድ ሶስተኛውን የያዘው ይሄ ደህናው ክፍል ገብቷችኋል አይደለ? እሱ የዓለም ይሄ የተባበሩት መንግስታት ድርጅት ያጸደቀው ወዘተርፈ ትልልቅ የዓለም ድርጅቶች ያጸደቁ ስለ ሰብአዊ መብትና ወዘተርፈዎቹ ያሉበትን ነው የተነገረን። እና ደግሞ ትክክል ነበረ። እኔ አንጀቴ እስኪርስ ነው የሰማሁት። አሁንም እንደራሰ ነው። በዛ ትግል ውስጥ እያለን ያ ወረቀት መጣ። ቀስ ሲል ምልመላው ቀላል አይደለም። ስንመለመል የሰራተኛ ማህበር መሪ ይሄ ኢላማ ነበር የሚባለው፣ የኛ የኢትዮጵያ ላባደሮች አብዮታዊ ማህበር ነው፣ የሰራተኛ ክንፍ ነው ይሄ የኢህአፓ። እዚያ ውስጥ ገባሁኝ። ላሳጥር ብዙ ምዕራፍ ዘልዬ ነው። እንዴት ይመለመላል እናንተ ታውቃላችሁ፣ ነገር እንዳታመጡ። ከዚያ አንድ ሴል ወይም ደግሞ አንድ ህዋስ አምስት ሰው ነው የምትይዘው። ከነዚህ ከአምስታችን ውስጥ አንዱ ብቻ ነው ወደ ላይ የሚሄደው። አራታችን ይሄንኛውን ሰውዬ ብቻ ነው የምናውቀው። ለምን ነገር ቢመጣ ይሄኛው ሰውዬ ከላይ ብቻ ይገናኛል። አራታችን ከላይ የምንገናኝበትን መንገድ ኋላ በችግር የተፈጠረ እንደሆነ ተፈልጎ ነው የሚያዘው። አለበለዚያ ግርፍ ሲሞሸልቀን ደርግ ይሄኛው ሰውዬ ከዚህ በላይ አያልፍም። አራቱን ነው የሚያውቀው። እኔ ስያዝ እዚህ አራት ይቀራሉ አይደለ? እነኚህን አራቱን ሽንታም ካልሆንክ በስተቀር እስከ መጨረሻው ብትገረፍ ማጋለጥ የለብህም። ይሄ ነው መሀላችን። በፍጹም እኔ ዘጠኝ ጣቴን ፍርፍር ብሎ ጥፍሩ ሁሉ ሲነቃቀል ሶስቱን ደርግ ጎላቸዋል። አንዱ አሲምባ ሄዷል፣ አንዱ ደግሞ የለም። ስለዚህ ታውቃለህ፣ አላቅም፣ እንደው ከዚህ ሌላ አላቅም፣ ጥንቅር ርቅቅ ነው። ደርግ እስከ መጨረሻ ድረስ ታግሎ ያልጨረሰው ወይም ደግሞ ያላሸነፈው ወይም ደግሞ ሳይገላቸው ዋና ዋናዎቹን ብቻ ገሎ እየቀረው የኢህአፓ የሰራተኛው ክንፍ ነው። ደርግ እንዲህ ሲያወሩት ቀላል ይመስላል። አሁን እሱ መኢሶን የጫት ምናምን ምናምን ብሎ ነው ያለፈው። አረ እዚያ ውስጥ ስንት ጉድ ነበረ መሰላችሁ። እና እዛ ውስጥ ከገባሁ በኋላ ነገር ላሳጥር፣ Underground የተወሰነ ጊዜ ላይ ስደርስ፣ መስከረም 69 ላይ ስደርስ በይፋ ልሰራ የማልችልበት ደረጃ ላይ ደረስኩ። ፓርቲ ውስጥ ነኝ። እዛ ደግሞ አብረውኝ የሚሰሩ መምህራን ደግሞ አንዱ መኢሶን ነው፣ አንዱ የጫት ነው፣ አንዱ የዙልግ ነው፣ አንዱ ምናምን ነው። ሁሉም ሄደው ደርግ ጋር ተመስገዋል። ቅድም ኮራባቸው ነክቶታል። ልዩነታችን ይሄ ቸናሸ እሱ ቄላ ይሙት እንዲያጫውት ዝም ብሎ ነው። ቸናሸ ጎንደርና ጎጃም የሚገኘው አሸንፍ ያለው ይላል፣ ሸዋ አሸንፍ ያለው ይላል። እኛም በተለምዶ ሲጽፉ የነበሩ የኛ በላዮች የበላዮች የነበሩ ሰዎች ቸቸ ብለው ይጽፉ ነበረ። ማለት ሌላው ደግሞ ይሄ መኢሶኑ ምንድነው የምትለው ወዝሊጉ ጫቱ ሰደዱ ምናምኑ እሱ ደግሞ ሸ ይላል። ሰው በዛ ተጣላ ይላል። ይሄ ተራ ነገር ነው። ይሄኛው ጓያ አለ፣ ይሄኛው ስንዴ አለ ነው። ይሄ አይደለም የሚያጣላን፣ የፖለቲካ መስመር ልዩነት ነው ጠባችን። እነሱ ምንድነው ያሉት? እነኚህ ቅድም የጠቀስኳቸው በሙሉ ወታደራዊ ኃይሉን ከያዘው ጋር፣ በአፍሪካ ውስጥ በቂ ትጥቅ ካለው ጋር ገጠሙና ይህን ወታደራዊ ክፍል አሉ እስከ መጨረሻው ድረስ ታግለን ለማሸነፍ አንችልም። እህሳ ጠጋ እንበል፣ እንዴት አድርገን እንበል፣ ላስላስ ብናደርገውና የፖለቲካ ትምህርት ብናስተምረው አሉ። እና የሶሻሊዝም ነው ያኔ። ሶሻሊዝም የተሆነበት ምክንያት ዓለም አቀፍ ባህሪ ስላለ ነው። ይሄንን አንድ ቀን መድረክ ብትሰጡንና ሌላ ተቃዋሚ ብትጠሩ ከእኔ ልሟገት ዝግጁ ነኝ አብሬ እዚህ። ምክንያቱም የዛን ጊዜ አቅሜ ሽምጎ እድሜ የጨመረ እንጂ አለ ወኔ የሚፈረከረክ ወኔ አይደለም። እና ምናሉ ከደርግ ጋር ሆነን ህዝቡ እናነቃለን። የነቃ የተደራጀ የታጠቀ ህዝብ ያስፈልጋል አሉ። እንዴ ለመንቃት እነኛ ቅድም የተተነተኑት የዴሞክራሲያዊ መብቶች ያስፈልጋሉ። እደራጃለሁ ስል መባክ ተደራጅ አለ። እጽፋለሁ ስል በረንቅ የምታወቅ ክክን አትጽፍም። እሰለፋለሁ እንዲህ እንዲህ ያለ ጉድለት አለብህ፣ ማባክ ተሰለፋለህ፣ ሂድ ወዲህ እንዲህ እያለ ከጠረገህ የት ሆነህ ነው ህብረተሰቡን የምታነቃው? የማንቂያውን በሮች ዘግቷቸዋል። የማንቂያው አንቀጸ ብርሃኖች በሙሉ ተደፍነዋል። ስለዚህ ልታነቃ የምትችለው ነፃነቱ ሲኖርህና በመግዛት ላይ ያለውን መንግስት ስህተቶቹን መንገር ስትችል ነው። አለበለዚያ እነዚህን መንገር ሳትችል እባክዎ ጓድ መንግስቱ፣ ጓድ አጥናፉ፣ አስር አለቃ ከሌ አዝብጤ እያልክ ልሰበሰብ ነው፣ ላነቃ ነው፣ ስለ ዲሞክራሲ ላስተምር ነው፣ ስለ መናገር፣ ስለ መጽሐፍ፣ ስለ ሰላማዊ ሰልፍ፣ ስለዚህ ህዝቡን ላስተምር ነው ስትል ወንበሩን አንዴ ዘርፈጥ ባለቂት ተቀምጦበታል፣ አያቀምስህም። ስለዚህ የሚያቀምስህን ልታቀምስ ካልቻልክ በስተቀር በስነ ልቦና ማጠነክርም በአቅምም ህዝብ ፊት አትቆምም። ስለዚህ የዲሞክራሲያዊ መብት ከማይሰጥ መንግስት ጋር አጼ ምኒልክ ቤተ መንግስት ገብተህ ከሱ ጋር አብረህ ተቀምጠህ ስትሰራ የትግሉን የህዝቡን ትግል ታከሽፋለህ እንጂ አያብብም፣ አያፈራም። ሁለተኛ መደራጀት። እነኚህ ዲሞክራሲያዊ መብቶች ሲኖሩህ ነው ህዝብህ የምታደራጀው። በነፃነት የማታደራጀው ከሆነ አሳልፈህ ለባርነት ነው የምትሰጠው። ስለዚህ ይህም አያዋጣም። ይህንን በሌሎች እና ታጥቆ አሉ ደግሞ ማነው ትጥቅ የሚያቀምስህ? አደራጅቼዋለሁ፣ አንቅቼዋለሁ። በል እንግዲህ ገበሬውም ፊውዳሊዝምን መተንለታል፣ እንዲህ እንዲህ አድርገናልና ትጥቅ ትግል ማነው በመሳሪያ ይከላከል ስትል መሳሪያውን አያቀምስህም። ለምን ብሎ እጁ ላይ ያጠለቀውን ጓንት አውልቆ ለኃይለ መለኮት አይሰጥም አንድ ወታደራዊ መንግስት። ይህንን በሌሎች ሀገሮች አይተነዋል። በቺሊ ታይቷል፣ በአርጀንቲና ታይቷል፣ በኮሎምቢያ፣ በፔሩ፣ በቬኔዙዌላ፣ በኡራጓይ፣ በምስራቅ ምንድን ነው እስያ ይሄ Orient በሆኑት ሀገሮች ታይተዋል። የትኛውም ሀገር የመጣ ወታደራዊ dictator ወይም ደግሞ ገዢ መደብ በምንም አይነት ዴሞክራሲያዊ ስርዓትንና ለህዝብ የሚጠቅም ነገርን አሳልፎ አይሰጥም። ይሄ ያከተመለት ጉዳይ ነው። በዚህ ተለያየን። ከዚያ በኋላ ደርግ ሆዬ ማን እነ መኢሶን አዩት አዩትና ለብቻቸው ይህ መንግስት እውነትም እንደተባለው አሉ። ውስጡን የመደራጀትን ነጻነት አይሰጥም፣ የማንቃቱንም አይሰጥም፣ የመታጠቁም አይሆንም። ስለዚህ ምን እናድርግ? ለብቻችን እንደራጅና ቀስ ብለን መፈንቅለ መንግስት እናካሂድ አሉ። መፈንቅለ መንግስት ለማካሄድ መፈንቀያ ያስፈልጋል። ድንጋይ ስትፈልጥ ዲጂኖ ያስፈልጋል። ድንጋዩ ላይ የምትተክለው ሽብልቅ ያስፈልጋል። ከላይ አናቱን ስትለው ድንጋዩ ይገመሳል። ትደግመዋለህ፣ ወደ ኮረት ትለውጠዋለህ። ከኮረት በኋላ ወደ 02 የሚባል የግንብ ትለውጠዋለህ። አለበለዚያ እንዲሁ ዝም ብሎ መፈንቀያውንና መምቻውን ሳትይዝ ትታገላለህ ካልክ ናዳው አንተ ላይ ያርፋል። ስለዚህ ይህንን ሲያደርጉ እኛ ቀደም ብለው እነሱ ራሳቸው መኢሶኖቹ ስንደራጅ የበላዮቹ ይተዋወቃሉ። የፖለቲካ ሹማምንቶቹ ላይ ያሉት ይተዋወቃሉ። እኛ ታች ነን፣ የሰራተኛ መደብ ነን። እኛ ለነጻነት ነው፣ ቅድም ለተባለው ነገር ነው፣ ይመጣል ነው ተስፋው እኛ ጋና ያለው። የፖለቲካ መዘውሩና አሸንዳው ግን እነሱ ላይ ነው የተቀመጠው። ስለዚህ እታች ያለውን በሙሉ ደርግ በመጀመሪያ በነጻ እርምጃ፣ ነጻ እርምጃ ማለት በመንገድ ላይ ለመሳሪያ ምንድን ነው ቋሚ ተጠሪ ነው የሚባለው እሱ አለ። ይሄ ጂፕ መኪናው ላይ ጂፑ ላይ ይጠመዳል። እዚህ ዝናር መሰለ ጥይት አለ የተደረደረ እሱ አለ። ከዛ ደግሞ እድሜ ለሶቪየት ህብረት ያኔ ክላሽ እንደልቡ ነው። በዚህም በዚያም ደግሞ አቅጣጫቸውን በዚህ የሰነዘሩ በወዲህም የሰነዘሩ አሉ። እንዲህ በእናንተ እድሜ የሚገኝ ጎፈሬውን አበጥሮ ተፍ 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 ይሄ ሀፓ ነው ፈጠን ፈጠን ከማለት ያሳው በለው ነው በነፃ እንደሚዳቋ እንደ ድኩላ ጆሮውን እዛ ይከነበላል። ማልቀስ ማዘን ውስጥህ ነው የሚያለቅሰው። ማዘን፣ ድንኳን መትከል፣ ዘመድ ጠርቶ 40ና 50 60 ማውጣት ጨርሶ አይቻልም። ስለዚህ በመጀመሪያ በነፃ እርምጃ እርምድ ያደረጉና የፖለቲካ ተቃራኒያችን ነው፣ የፖለቲካ አካሄድ መስመር መሰናክል ፈጣሪ ነው የሚሉትን በሙሉ በጥቆማ ያገኙትንና እንደገና ደግሞ ከኛም አባላት መካከል ተይዘው ሲገረፉ አካላታቸው ሲጎል አምስት ስድስት አይነት ግርፍ አለ። ዜሮ እንዲህ ጠቅልለው እንደ ወረቀት የምትገረፉት አለ። ተገልብጦ መገረፍ አለ። በእሳት መለብለብ አለ። ባገጠጠ ጠጠር ላይ እንደ ኮረኮንች በሆነ ነገር ላይ መንከባለል አለ። ወዳ ስትሄድ በሽመል፣ ወዲህ ስትመጣ በሽመል። ከዛ ይሄ እግርህ ልፍርፍር ብሎ እግራችን ይገማ ነበር እኮ አያልቅም። እንደው 2 ሳምንት 3 ሳምንት እያንዳንዱን አሰቃቂ ነገር ሰቆቃውን ብንነግራችሁ አያልቅም። እዛ ደረጃ ሲደርስ የሰው ልጅ ያላደረገውን አደረግኩ ይላል። ያልቀበረውን መሳሪያ ቀብሬያለሁ እስከ ማለት ይደርስ ሲሄድ የለም ስታታልሉ አልክ ነው ማታ የብሁን ይሰጡታል እንላለን። በእኛ ሀገር ቋንቋ ያው ተገደለ ነው፣ ተበየደ፣ አለቀለት ነው። ስለዚህ በዚህ አይነት የእኛን ሰዎች በነፃ እርምጃ ከዚያ በኋላ ደግሞ ትግሉ እየጠነከረ በሚሄድበት ጊዜ በቃ እነኝህን ወይ አስታጥቁን የሚል አመጡ። የቀበሌ ባንዳው አብዮት ጠባቂ ሁሉ ዲሲፕሊናቸውን ደግሞ ብንነግራችሁ አመት ያስወራል፣ ከየት እንደሚያመጧቸው። እነሱ እንደፈለጉ በቀይ ሽብር ዘመን መግደል። ቀይ ሽብር ከነፃ እርምጃ የሚለየው ነፃ እርምጃ ሜዳ ላይ መግደል ነው። የጠረጠርከውን እንደው አላማረችኝም፣ አካሄዷ እንዲህ ነው፣ ወይም ደግሞ እዚህ ጋር እንዲህ እስክሪብቶ ሻጥ አድርጋ ከሄደች ኮድ ነው፣ ወይም ደግሞ ሲራመደን ሸንከል እያለ እቺ የፈጠራ አሰነካከስ ናት አድርጊያ ስለነበር ነው የምነግራችሁ ተብላችሁ በነፃ እርምጃ ትገደላላችሁ። በዚህ አይነት ብዙ የኢህአፓ አይን ትንታግ የሆኑ ልጆች አለቁ፣ ረገፉ። የሚያውቋቸውን ራሳቸውን ደግሞ ሰውረው ለመታገል ያልቻሉትን፣ በትግል ጊዜ ደግሞ ልታይ ልታይ የሚል አለ። እንደዚሁ በሰርግ ጊዜ ከሙሽራው በላይ ልታይ እንደሚል ሰው አይነት እና እንደዛ አይነት። ከዛ ነፃ ቀይ ሽብር መጣ። በቀይ ሽብር ዘመን ደግሞ በመላ ኢትዮጵያ ቁጥሩ የማይታወቅ እስከ ዛሬ ድረስ የ mass grave የሚባለው 40፣ 50፣ 60 ሰው የተቀበሩባቸው መቃብሮች ዛሬ ድረስ አሉ፣ አልወጡም። ጀመርመር እንዳደረግናቸው እዚሁ አዲስ አበባ እዚህ ቀይ ሽብር ውስጥ አሉ የተወሰኑ አጽምቶች። ጀመር ጀመር ሲደረግ ደርግን ያስወገዱት አካሎች ደግሞ ምን እንታያቸው አቁሙ፣ ይሄ የወጣው አጽም ይበቃል አሉ። ያንን ያወጣነውን አውጥተን ቁጭ አድርገነዋል። ግን ታሪክ ምንጊዜም ቢሆን ከመቃብር ውስጥ ሆኖም ይመሰክራል። ስለዚህ በቀይ ሽብር ስፍር ቁጥር የሌለው ወጣት አለቀ። እነዚህ ወጣቶች ሲገደሉ አይነት አላቸው። እኔ ለምሳሌ የዩኒቨርሲቲ ተማሪ ከሆንኩኝና እሱ የስምንተኛ ክፍል ተማሪ ከሆነ፣ ከኔ የበለጠ እንኳ ስራ በፓርቲው ውስጥ ሰርቶ ከሆነ፣ የምገደለው እኔ የማቀውና የተሻለ ትምህርት ያለኝ ትግሉን እንዲቀጥል ላደርግ የምችለውን ሰው በቅድሚያ መግደል ነው። የአዋቂ ማንኛውም ቅኝ ገዢ፣ ማንኛውም ገዢ በአዋቂነት የሚስተካከለው ወይም የሚበልጠው ሰው ካገኘ እድል አይሰጠውም። በዚህ አይነት ደርግ ኢህአፓን ብቻ ሳይሆን እነኛን ከኛ ጋር የነበሩ፣ ያው ትንሽ መስመራችን ቢለያይም፣ መኢሶኖችን ጨርሰዋቸዋል። ከትልቁ ምሁር ከኃይሌ ፊዳ ጀምሮ ትልቅ ምሁር ነው እሱ። እዚህም በእኛ በኩል ያሉት ብዙዎች ናቸው። እነዛን በሙሉ የመኢሶኖችን እርምድ አደረገና ቀኝ መንገደኛ አላቸው። እንግዲህ ግራ ክንፍ አይደለ፣ በማርክሲዝም ስብሰባ ላይ ተቀምጠው ቀኝ ክንፍና ግራ ክንፍ የተባሉበት ምክንያት አለ። ሌላ ግራ ስለሆነ ምናምን አይደለም። ድምጽ የሰጡት ኮሙኒዝምንና ሶሻሊዝም የደገፉት በግራ በኩል ተቀምጠው ስለነበረ እነዛ ግራ ክንፍ ተባሉ። በዚህ ደግሞ ካፒታሊዝምንና ይሄንን ስርዓተ ከበርቴ በቀኝ ተቀምጠው ስለነበረ እነሱ ደግሞ rightist ኦች ተባሉ። Leftist and rightist ተባሉ። እና እነሱን መኢሶንን በላ፣ ወዝሊግን በላ፣ ኢጫአትን በላ፣ መኢሶንን በላ። መኢሶንን ቅርጥፍጥፍ ያመለጡት ነው ያመለጡት። ቀኝ መንገደኛ እየተባሉ ሲገርፉን የነበሩት እኛው ጋር ታሰሩ መጡና መጣችሁ እንደ እናንተም ያላቸው እና ይሄን ሁሉ በላ። በመጨረሻ ላይ ሰደድ የሚባል ፓርቲ አቋቋመና ማናባቱ ነው ከዛሬ በኋላ የሚነካኝ፣ ቁርስ ምሳ ላይ ያደረጉኝ የነበረውን ቁርስ አደረኳቸው አለ። ያው ቀጠለ። በነገራችን ላይ ማንኛውም dictator፣ አምባገነን መሪ ብቻውን አምባገነን አይሆንም። ግልገሎች አሉት ሁልጊዜ። ብቻውን አይሆንም። ተከታታዮች አሉት። ማንኪያ ጣቢና ሰሃላሽ አለ አብሮ። እነዛ የጥቅም ተካፋዮች አሉ። ያ dictator ከወደቀ፣ ትልቁ ሾላ ሲወድቅ ቅርንጫፉ ሁሉ አብሮ ይወድቃል። ስለዚህ እሱ እንዳይወድቅ ግንዱን ይጠባበቃሉ። እንደዚህ ነው እና ያው ረጅም ነው ጨዋታው። በዚህ አይነት መልክ ያው እስከ 69 70 ስፍር ቁጥር የሌለው ህዝብ ያለቀበት ነው። 60 መኢሶኑ ከደርግ ጋር ሰራለሁ የሚል ክፍል መጣ። የለም፣ ደርግ አቅጣጫውን ስቷል፣ ከዚህ dictatorial የሆነ አምባገነናዊ መንግስት ጋር ልንቀጥል አንችልም አሉ። ሁለቱ ሲሰነጠቁለት ደርግ ሰየው እና ውሾቹ ሲጣሉ አጥንቱን ጅቡ ይወስደዋል ነው፣ ላፍ አደረጋቸው። ከፖለቲካ ጨዋታ ውጭ ሆኑ። ሁሉም ኢጫአትም ወዝሊግም አምስት ስድስት ናቸው። እነዚህ በሙሉ ከደርግ ጋር እንቀጥል አንቀጥል እያሉ በሚያደርጉት የውስጥ ሽኩቻ እንቀጥላለን የሚሉት ከሱ ጋር እየመከር ነው እየቀባባና አመዳምን አስሬ ብቀቡት ይላል። የቆዳ በሽታ ያለበትን ሰውዬ ነው። ከአንድ መጽሐፍ አስሬ ብቀቡት ጥቂት ወዲያ አመዱ ነው የሚመጣው፣ የቆዳ በሽታው ነው የሚመጣው። ስለዚህ ደርግን በማንኛውም የፖለቲካ ቅባት ብትቀቡት ከ dictatorial ባህሪው በፍጹም አይላቀቅም። እስኪ ወድቅም ድረስ ይኸው ነበረ እና ይሄ እየተከፋፈሉ እየተከፋፈሉ ሲሄዱ ሰደድ የሚባለው በመንግስቱ ኃይለ ማርያም የሚመራው የፖለቲካ ፓርቲ እየጠነከረ እየጠነከረ ሄደ። በመጨረሻ ላይ ሌሎችን በዘንድሮ አባባል ከተግባር ውጪ ከጨዋታ ውጪ አደረጋቸው። እኛ ደግሞ እንዴት ከጨዋታ ውጪ ሆን? በመጨረሻ አንድ ፓርቲ የፓርቲ አባል እዚህ አሁን የአንድ ፓርቲ ምን እንበለው የልማት ፓርቲ እንበለው አባላት ሆነን አመት 2 3 4 5 6 አመት እንቆይና ብልሽት ሽት ሲመጣ ሁለት ነን እኔና እሱ ወጣ ብለን ፓርቲያችንን እናማ ከሆነ ያ ፓርቲ ጸረ ዲሞክራሲ መሆን ጀምሯል ማለት ነው። ሁለት ሆነን እንደገና ሶስት ሆነን ደግሞ እዚህ ውስጥ ሲነገር ሲዘከር ምን ሲባል እናዳምጥና አውጭ ከወጣም በኋላ እንደው ቅድም እኮ ፈርቼው እንጂ እንደው ሊቀመንበር ከሌ እኮ እና ጸሐፊ ከሌ እኮ ገዢ እኮ እንዲህ አላት እንዲህ ናት ማለት ከጀመሩ ያ ፓርቲ እየበሰበሰ ነው፣ በቃ እየተበላሸ ነው። ስለዚህ ያቺ ትንሿ ረመጥ የጥላቻ ረመጥ እየሰፋች እየባሰባት ትሄድና ጤና ይስጥልኝ በመጨረሻ ላይ ፍንድትድቷ ይወጣል። ከውጭ እንደምትታየው ሳይሆን ተቀባብታ ውስጥ ግን የበሰበሰ እንጨት ትሆናለች። የበሰበሰ እንጨት ደግሞ ይወድቃል፣ ምስጥ የበላው እና እኛ ጋር ደግሞ ደርግን ልንቋቋመው አንችልም። እስካሁን ድረስ በዚህ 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 መልክ አይተነዋል። በዚህ መልክ አይተነው ደግሞ ይኸውና እንዲህ አይነት ውጤት አላመጣንም አሉና ከኛ ከኢህአፓ ውስጥ ወደ ደርግ ሂስ እየሰጠን እያሻሻልን ብዙ አመት ልምድ አለው እንዲህ እያደረግን ብንጠጋው ለውጠዋለን አሉ። ስህተት ነበረ። ያ ሌሎቻችን ይሄ የምንን ምንትስ የውሻን ጥርስ ባጥንት ይፈሩታል ነው። እነከሌ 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 እንደዚህ አድርገው ይኸውና ቀርቷል፣ አክትሟል። በእኛ በኩል ደግሞ እንዲህ እንዲህ አይተነዋል፣ ይሄን ያህል 100,000 አልቋል። በታክቲክ ስህተትም በሌላ ጉዳይም ከኛም በኩል ይሄ አልቋል። ስለዚህ አሁን ብንከፋፈል ውድቀት ነው አሉ። ግንጥል አሉና የተወሰኑት ስማቸውን መጥራት አያስፈልግም። ከደርግ ጋር ሄደው ጥርቅም አሉ። ጥርቅም እንዳለው ጥርቅም ነው ያደርጋቸው። ያው መዋጥ የለመደ የፖለቲካ ዘንዶ ሺህ ጊዜ እያባበልክ ብትጠጋውም አይምርህም። ስለዚህ በዛው አይነት የኛም ጓዶች ተመቱ። እንደገና ደግሞ አሲምባ ጦር ነበረን ኢህአሴ የሚባል እዛ ለመሳሪያ ይዞ በጓንዴው በዲሞፍተሩ በምንሽሩ በምን በኋላ ቀሯ መሳሪያ ትጥቅ ትግል ተጀመረ። ከገጠር ወደ አዲስ አበባ ደግሞ የትጥቅ ትግል ይካሄዳል ተብሎ እዚያ ደግሞ የራሱ ሀገሬው የትግራይ ታጋዮች አሉ ህወሓቶች። በኢህአፓና በህወሓት መካከል የሰማይና የመሬት ያህል የፖለቲካ ልዩነት አለ። እነሱ በዛን ጊዜ የኋላ ለውጦት እንደኋላ ቅላቸውም የትግራይ ሪፐብሊክ የሚል ማነው መስመር ያዙ። ይሄንን ፖለቲከኞቹ ራሳቸው አንድ ቀን ደህና ፖለቲካ ብትጠሩ ይተነትንላችኋል፣ የማይዋሽ ፖለቲከኛ። ሌላው የኛ ደግሞ በዴሞክራሲ የተመሰረተች አንዲት ኢትዮጵያ። ይሄንን እንጦጦ ላይ ቆሜ ለመላ ኢትዮጵያ መናገር ይችላል። በዘመኑ የማውቀውንና በሀቅ የመሰከረውን በአንዲት ኢትዮጵያ እምነት ነው። ውስጡ ስህተቶች ነበሩ፣ ይኖራሉ። ማንም ይሳሳታል ከአንድዬ በስተቀር። ስለዚህ ከዛ ከትግራይ ከነበረው ጋር ደግሞ ጦርነት ተጀመረ። ከዚህ ደርግ፣ ከወዲያ ከኤርትራ ደግሞ ሌሎች ህወሓት፣ እንደገና ደግሞ ኢዲዩ፣ እነኚህ 4 5 6 የሚሆኑት ኢህአፓን የሚወጉ ናቸው። ስለዚህ ከየአቅጣጫው በቦክስ መንጋጭላውን ሲለው በቃ የትጥቅ ትግልም እንደዚሁ አከተመለት። ስለዚህ በሱዳን እያደረገ ወደሚሄድበት ሄደ። ይኸው ዛሬ ዲያስፖራ ሆኗል ወይም ደግሞ ወዘተርፈ። ስለዚህ ራሳችን ተከፋፍለን ራሳችን ተሸናሽነን ደርግን እስከ መጨረሻው ድረስ እንዲጠነክር አደረግነው። ውስጡ ሰዎች አልነበሩም ወይ? ደርግ ውስጥ ነበሩ። መልካም አመለካከት የነበራቸው እንደምንሰማው ከሩቁ ሰዎች ነበሩ። ግን አንድ dictator ከገነገነና ከጠነከረ በኋላ እሱን መልካም ምክር እንኳን ብትመክረው አይቀበልህም። በቃ እኔ ያልኩት ይሁን ነው የሚልህ። ስለዚህ ያንን እኔ ያልኩት የሚለውን ካልፈጸምክለት በስተቀር ውሎ አድሮ 3 ሰዓት ላይ ቢያዞላህ 6 ሰዓት ላይ ያመክትሃል። 6 ላይ ብታመልጠው 9 ሰዓት ላይ ይቆረጣጥመሃል። 12ኛው ሰዓት ላይ ወደ መቃብር ይልክሃል። ስለዚህ የወደቅነው ቅድም ወንድሜ ሌላ ሁላችንም እንደምንለው መነጋገር፣ መወያየት፣ መደማመጥ፣ የተሻለ ሐሳብ ሲመጣ ተቀበለን ተግባራዊ ለማድረግ አለመሞከር ነው። ሌላው ስልጣን ከያዘ በኋላ ኢትዮጵያ ውስጥ ያለው ማንኛውም ከታች ከቀበሌ ሊቀመንበር አንስቶ እስከ ላይኛው ድረስ ያለ የያዘ ዕለት ያኔ በቃ የሚለቀቅ ቦታ አድርጎ አይመለከተውም። ስለዚህ ስልጣን ኢትዮጵያ ውስጥ የግለኝነት መርዝ ነው በቃ። እና እኔ እንግዲህ 50 ዓመት ሆነን አይደለ? ከ50 ይበልጣል። በሀገሬ ላይ እስከ ዛሬ ድረስ የተመኘሁትን እና ለትግል የተሰለፍኩበትን፣ እኔ ትንሽ የታሰርኩት በነገራችን ላይ 2 ዓመት ከ10 ወር ናት የኔ። ምክንያቱም የሰራተኛ ማህበር መሪ ነኝ። ይሄን ታውቃለህ ወይ አላቅም ጥርቅም፣ ይሄን ታውቃለህ ወይ አላቅም ጥርቅም። ዱላውን መቻል ነው። ተናግራችሁም ትሞታላችሁ፣ ሳትናገሩም ትሞታላችሁ። ይሄ ነው። ስለዚህ ሳትናገሩ መሞትን ነው። ሐሞታችሁን ዋጥ አድርጋችሁ ቁስል ይድናል። የማይድን ግን የማይሽር ግን በታሪክ ፊት የምትተውት የተበላሸ ታሪክ ነው። ስለዚህ ከመልካም ታሪክ ጋር መጠቃለል ይሻላል እና ትግል ቀላል አይደለም። ትግል ዓላማ ያስፈልገዋል። ትግል ቆራጥነትን ይጠይቃል። ብዙ ጓደኞቻችን አሁን ቅድም መናገር አቅቶ የነበረ እንደ ኋላ ስመጣ የነሱ አጽም ነው መሰለኝ ተናገር እንጂ ኃይሌ እኛ ብንሞት አንተ አትናገርም ወይ እንደሚል አይነት ነው። አያልቅም። እጅግ የሚያሳዝነኝ ግን ሁለት ነገር የኛ አዋቂዎቻችን በፊት ይመሩን የነበሩ ሰዎች፣ ትክክለኛውን መስመር ይዘው የነበሩ ሰዎች በሙሉ አልቀዋል። አንድ፣ ሁለት፣ ሶስት፣ አራት የሚሆኑ አሜሪካና አውሮፓ በስደት አሉ። ሌሎቹ በሙሉ ገሏቸዋል። ደርግ ተፈልገው መዋል የለም። ይገርፏቸዋል፣ ይደበድቧቸዋል። መጨረሻ ላይ ብክትክት ካሉ በኋላ መግደል ነው። በሙሉ ስላለቁ የዚያን ዘመን እውነትና እውነተኛ ታሪክ ሙት ወቃሽ አታድርጉኝ እንደ ፍቅረ ስላሴና እንደ ፍስሐ ደስታ አልጻፉልንም። የሚጻፍበት ቀን ግን ይመጣል። ታሪክ አይሞትም፣ ይፈለፈልና ይወጣል። እና አንድ ጊዜ እዚህ ቤት ውስጥ ፍስሐ ደስታ ማነው ያኛው ማን ነው? ፍቅረ ስላሴ መጽሐፍ እኛና አብዮቱ ነው የሚል መጽሐፍ አወጣ እና እዚህ ቤት ውስጥ ነው ግምገማ እንዲደረግበት መጣን። እንደው ጦርነት ቢነሳ ማለት የሰላም ጦርነት ቢነሳ ይሄ ክርክር ቢነሳ ደስ ይለኝ ነበረ። ፍቅረ ስላሴ ይመጣል ብዬ ነበር የጠበቅኩት። አራት ወኪሎች ልኬያለሁ አለ። ምን ያደርጋል? ከአንድ ከአራት እምቧይ አንድ ሎሚ ትበልጣለች። እሱ ይመጣ ነበር ያለት ከነ ሐሰቱ እዛ ውስጥ ስለቀጠፈው በቃላት የተገለጸ ሐሰት እነሱን ማፍረጥረጥ እንችል ነበር። አለና በህይወት ምን ሲያደርጉን እንደነበረ እነሱ እኮ የተረፉት እንደኛ ተገልብጠው ቢገረፉ ኖሮ አያርግባቸው ደስ አይልም ወይ? እሱ ሳያድር ስለማንም ቢገረፉ ኖሮ ስንት ታሪክ ይወጣ ነበር። ፍስሐ ደስታ በዛ እድሜው አያርግበት እንኳን አልተገረፈ። ተገልብጦ ቢገረፍ ኖሮ ያኔ ፍርድ ቤት ከሚቀርብ የገደለውን ያሴረውን በኢትዮጵያ ሕዝብ ላይ የፈጸመውን ፍቅረ ስላሴም እሱም ወዘተርፈ በሙሉ ሊያወጡ ይችሉ ነበር። የ12 እና የ13 የ15 ዓመት ልጅ እየለበለቡ እየገረፉ ምንድናት ነፍሰ ጡር እየገደሉ በእሳት ጡት እያቃጠሉ ብዙ የስቃዩ አይነት ብዙ ነው። እንዴ ቃሉን ልጠቀምበት ትፈቅዳላችሁ? በዜሮ ግርፍ ይሄንን እንተኛና ይሄንን እግራችንና ጭንቅላታችንን ያገናኙታል። እግራችን ተጠምዞ ዜሮ አልሆንም። ይሄ ሰበራ spinal cord ኡ ይሄ በሙሉ አጥንቱ ስብርብር ነው የሚለው። ትገረፋላችሁ እንደዛ ተንጠልጥላችሁ። እና አንድ ልጅ አልረሳውም፣ ደርግ ጽሕፈት ቤት አብረን ተገርፈን ሶስተኛ ወሰዱንና መቆጣጠር አይችልም ታች ቤቱን፣ ግልጽ ነው አይደል? አዎ። እና ሽንቱንም እንደዚሁ ይለቀዋል፣ አይነ ምድሩን ይለቀዋል። እና ይሄ ያኔ ደግሞ ይሄ ዘንድሮ ምንድነው የምትሉት መቋጠሪያ ይሄ ምንድነው? ህፃናት ዳይፐር የለም እንኳን ዳይፐር ቃሉ የለም ያኔም። እና ፓንቱንም ምኑንም እንደራርብለትና መጨረሻ ላይ ጥርግርግ አድርገን እንጥላለን። እንደዛ የደረሱ አድርሰው ሲገርፉት አንድ የሰው ልጅ ላይ ላይ እሳት ጋዜጣ ለኩሰው ላይ ላይ ሲያነድብህ አዎ ያላደረኩትን አድርጌያለሁ እስከምትል ድረስ ያደርሰዋል። እና እንዲህ ያደረጉ ሰዎች በመጨረሻ ላይ የሐሰት አውድማቸውን ጠርገው የሐሰት ታሪክ ጽፈዋል። እርግጠኛ ነኝ እድሜ ቢሰጠኝ የሚያውቃትን ያህል እጽፋለሁ። ይሄንን ልብ ወለድ ምኔን ትቼ እንደ ቀድሞ እንደ ሰራተኛ ማህበሯ እስካሁን በ editing ነው የከረምኩት። አቁሜያለሁ አሁን edit ማድረግ editor መሆኔን። ስለዚህ በታሪክ ፊት አትዋሹ። በቃ ሙቱ ብትፈልጉ አንድ ናት፣ ይቺው ናት፣ ትሰሰትላታለች። ሞትን ማንም አይደግፋትም። ታሪክን በሐሰት መስከራችሁ ከምትሞቱ ያው ተሳስቼ ነበረ እንዲህ አድርጌ ነበር ብሎ ንስሐ ገብቶ መሞትም አንድ ትልቅ ቁም ነገር ነው። አንዱ ራሳችን ተከፋፍለን ደርግን ለ17 ዓመታት አቆይተነዋል።
17ቱን ዓመታት ደግሞ የሚገርመው ጦርነት ነው የፈረደበት መንግስት። ግርም የሚለኝ ሲጀመር ጀምሮ እስከ ማብቂያው ድረስ ጓድ ሊቀመንበር ዚምባብዌ እስከሚሄዱ ድረስ ውለታ ተቆጥሮላቸው እንዲሁ ስንዋጋ ከረምን። ከዛ ደግሞ 83 ጀምሮ ደግሞ ይኸው አሁን ቆሜ ፊታችሁ እስካለሁበት ጊዜ ድረስ ይህች ሀገር በየቀኑ ዜጎቿን በጦርነት በእርስ በርስ እልቂት ሙሉበት እንዲህ ሆነን ኖረናል። ሌላው አንድ ጥያቄ አለች ሁልጊዜ እኛን የሚወነጅሉባት፣ አቤት ይቺ ኢህአፓ ቀድማ ባትተኩስ ደርግ አይገልም ነበር። እንዲያው ቂል አይሙት እንዲያጫውታሉ። እስኪ ያስቡት፣ አንድ ኢጣሊያዊ የፋሽስት ወታደር ኢትዮጵያ ውስጥ መጥቶ ትጥቁን ዝናሩን ግጥም አድርጎ ኢትዮጵያዊ ሊገድል የሚሄድ መሆኑን ካወቅኩ አይ ጣሊያኑ ሳይተኩስም አልተኩስበትም ብዬ ምረዋለሁ? አልምረውም፣ እቀንድበዋለሁኝ። ምክንያቱም በሚቀጥለው ሰከንድና ደቂቃ የሚሄደው ኢትዮጵያዊ ወንድሜ ሊገል ነው የሚሄደው። ስለዚህ የደርግ ሰዎችም የእኛን ሰዎች ሲገርፉ፣ ሲገሸልጡ፣ ሲያስርቡ የስቃዩ መጠን አይገለጽም። አጥንት እኮ ይሰብራሉ፣ ይማሩባቸዋል ግርፍ። ልክ ናዚዎች፣ የሂትለር ናዚዎች በእስራኤላውያን ላይ እንደፈጸሙት አይነት ግፍ ይፈጽሙብሃል። ስለዚህ ቀበሌ እህቴን፣ ወንድሜን፣ የትግል ጓዴን የመሳሰሉትን ገርፎ ሰክሮ ጠጥቶ ታባቶ ደስና አናርኪስት ብሎ ሲሄድ ካልተበቀልኩትማ ኢትዮጵያዊ አይደለሁም። ወንድሜን እህቴን ገሏል፣ ገርፏል። ስለዚህ ቀድሜ ብተኩስ ትክክል ነኝ እና ይሄንን ቀድሞ ባይተኩሱ ኖሮ እንዴ ቀድሜማ መተኮስ አለብኝ። ምክንያቱም ከኔ በፊት በስውር የገደላቸው ጓዶቼን አውቃለሁኝ። የመጀመሪያዋን አህያን ሰኞ ዕለት የበላትን ጅብ ሮብ ዕለት ሲመጣ አይ ሁለተኛዋን ሳይደግማትማ አልገለውም አልልም። ግጥም ነው። ስለዚህ ይሄንን ብለው ሲሉ ብዙ ጊዜ ይገርመኛል እኔ እና ይሄ ያሳዝናል። አዎ ቀድመን ተኩሰን ከሆነም አበጀን ነው የምለው እኔ። አሁን ራሴን ማውቀዋለሁኝ። ስለዚህ እንደዛ ያደረገውን ቀድሞ ተኩሰዋል፣ ቂል አይሙት እንዲያጫውት ማለት ይሄ ነው። ይችን ይይዙና የደርግ ሰዎች እነሱ እኮ በቀድሞ ባይተኩስ ኖሮ ሁሉ ሰው አይሞትም ነበረ። ጣሊያኖች በመርከብ ተጭነው በምጽዋ ወደብ ወደ ኢትዮጵያ ሊወሩ ሲመጡ ነፋሲትና አስመራ ላይ ወይም ደግሞ ደንጎሎ ላይ ጠብቆ ኢትዮጵያዊ ጣሊያናውን ቢቀነድበው አበጀህ ነው የምለው። አንድ ሁለተኛው ወደ ቀልባችን እንመለስና እናንተን የመሳሰሉ በመቶ ሺዎች የሚቆጠሩ ወጣቶችን አጥተናል። ዛሬ አንድን አጠገብ ያለውን ይሄንን ጎልማሳ ስንት ዓመት ነው? 30 ሆኗል። 31 አንድ ጨምሯል። 31 ዓመቱ ነው። ምን ተማርክ? ትምህርት?
ቱሪዝም።
ቱሪዝም። አሁን ይሄን ቱሪዝም ለመማር ወይም ደግሞ ዶክተር ለመሆን ወይም ኢንጂነር ለመሆን አርኪቴክት ለመሆን አንድ ሰው 26 ዓመት 27 ዓመት ነው የሚማረው። መንገድ ላይ ይሄን ሰውዬ ለመግደል አንድ ሰከንድ አይፈጅም። ቃታ መሳብ ብቻ ነው። ግን ይሄንን ሰውዬ ከነ እውቀቱ ለማግኘት 27 ዓመት ይፈጃል። ስለዚህ አንድ ሰው ሲሞት ሀገር ትሞታለች። አንድ የተማረ ሰው ስናጣ አገር 27 እና 28 ዓመት የለፋችበትን እና ሀብት ያፈሰሰችበትን ተስፋ ያደረገችበትን ሰው እናሳጣለን። እና ከወንጀሎች ሁሉ በጣም ወንጀል ነው። እና በዛ ዘመን ደርግ ፈጅቷል። ኃይለ ሥላሴም እኮ እንዳቅማቸው እንደዚሁ አይነቱ አይደለም እንጂ የተማረና የሚጽፍን ወስደው እስር ቤት፣ አቤ ጉበኛ አምስት ስድስት ጊዜ እስር ቤት ተከቷል። ወደ ጅማ ወደ ምናምን እየተላከ ሁሉም የተማረን ሰው ይጠላሉ። ሁሉም ብልህ ሰው ይጠላሉ። ብልህ ሰው ሆኖ ደግሞ አዋቂ ሆኖ ደግሞ ጎንበስ ብሎ የእነሱን ስልጣን አምኖ አቀርቅሮ ከሄደ ደግሞ እስከሚበሉት ድረስ ወይም ደግሞ ነቅቶ እስከሚቃወማቸው ድረስ ተሸክሟቸው ይጓዛል። በመጨረሻ ላይ ግን እላዩ ላይ እንደተቀመጡበት ይደፈጥጡታል። ስለዚህ ኢትዮጵያ በነጻነት እንደ ቀድሞዋ በአንድነት፣ እንደ ቀድሞዋ በአንድነት ከዘረኝነት፣ ከአድሎ፣ ከኢፍትሐዊነት ከመሳሰሉት ነፃ ሆና ለዘላለም ትኑር። አመሰግናለሁ።